ጤና ይስጥልኝ። የአገራዊ ምክክሩ ሂደት አጀንዳ ልየታ ደረጃ ደርሷል። የአጀንዳ ልየታ ሂደቱ በየደረጃው የተከናወነ ነው። በአጀንዳ ልየታ ሂደቱም ሆነ በአጠቃላይ ሂደቱ ላይ ሚዲያ የራሱ ድርሻ አለው። ምን ምን አጀንዳዎች ለውይይት ይቀርባል፣ ለውይይት ይቀርቡ ይገባል የሚለውን በመድረክ የሚከናወኑ ስብሰባዎች ባሻገር የተለያዩ አካላትን አሳትፎ ማወያየት አስፈላጊ ስለሆነ እዚህ እንግዶችን ጋብዘናል። እንግዶች እንኳን ደህና መጣችሁ። መጀመሪያ እንግዶቼ ላስተዋውቅና ወደ ዋና ዋና ጉዳዮች እንገባለን። በስተቀኝ ልጀምር።
ስለተጋበዝኩ አመሰግናለሁ። ጌትዬ ትርፌ እባላለሁ። ፖለቲከኛ፣ መምህርና የስነ አመራር አማካሪና አሰልጣኝ ነኝ።
አመሰግናለሁ። አብዱልቃድር አደም ከነጻነትና እኩልነት ፓርቲ ሊቀመንበር።
እሺ፣ ደስታ ጥላሁን ፖለቲከኛና የሰብአዊ መብት ተሟጋች፣ የኢህአፓ ዋና ጸሐፊ።
ዋሲሁን ተስፋ ይባላለሁ ከኢዜማ።
አመሰግናለሁ። በጣም እንኳን ደህና መጣችሁ፣ ጥሪያችን አክብራችሁ። መነሻ የማደርገው እንግዲህ ሀገራችን ሕዝቦቿ በተለያየ ረገድ ሊግባቡባቸው ይገባል ተብሎ በሚታሰቡ ጉዳዮች ላይ ምክክር ለማድረግ ሂደት ላይ ትገኛለች እና ምክክር ሊደረግባቸው ይገባል ወይ ደግሞ የልዩነት ነጥብ ናቸው ተብሎ የሚታሰቡ ጉዳዮች በእናንተ እምነት ምንድን ናቸው? ሊመከርባቸው ይገባል፣ ውይይት ሊደረግባቸው ይገባል፣ ምልዓተ ሕዝቡ ዘንድ የተለያየ አቋም ተይዞባቸዋል ተብሎ የሚታሰቡና በምክክር መቀራረብን ወይ ደግሞ አስፈላጊ ከሆነም ወደ ህዝባዊ ውሳኔ ሊያመሩ የሚችሉ ተብሎ የሚታሰቡ ጉዳዮች ምንድን ናቸው? መጀመሪያ ከእርሶ ልጀምር፣ ከአቶ ጌትዬ ትርፌ።
በጣም አመሰግናለሁ። እንግዲህ እንደሚታወቀው በሺዎች የሚቆጠር ታሪክ ያላት ሀገር አሁን በዚህ ዘመን ሀገራዊ ምክክርና የፍትህ የሽግግር ፍትህ የሚል ፖሊሲ ይዛ ደፋ ቀና ያለች ሀገር ያው እንደ ትልቅ እንደ መታደል ልንቆጥረው አንችልም። እንደ ህዝብ እንደ ትውልድ በየዘመኑ የሰራነው ስህተት ያመጣብን ተገደን የምንገባበት መሆኑ እና አስፈላጊ ግዴታም ወደን ሳይሆን ግዴታ ውስጥ የሰራ እንድንገባ የሆነበት ምክንያት አንዱ አገራችን የተወሳሰበና የኋላ ያደረ የተጠራቀመ ችግር ያልተፈታ የፖለቲካ ስርዓት ስላላት፣ የተገራና የሰለጠነ የፖለቲካ ስርዓት ስላልገነባን ያመጣብን ጣጣ ነው እና እንዳለመታደል ያው ዘለግ ያለ ታሪክ ያላት ሀገር ግን ዛሬ የሀገረ መንግስት ግንባታ ማስተካከል አለማስተካከል ሆነን ማለታችን እንደተጠበቀ ሆኖ የትኞቹ ናቸው ሊሆኑ የሚገባው ከተባለ አጀንዳ አንዱ እንግዲህ ሀገረ መንግስቱን ይዞት ያለው የሀገረ መንግስቱ የፖለቲካ ሰነድ የሆነው ህገ መንግስቱ ነው። ሁለተኛ ደግሞ የታሪክ አረዳዳችን፣ የታሪክ ትርክታችን፣ የከሌ ታሪክ የከሌ ታሪክ የምንለው የምንሻኮትበት አብዛኛው የፖለቲካችን የሚያጠነጥነው ራሱ ታሪክ ላይ በመሆኑ ታሪክ። ሶስተኛ የባንዲራም ጉዳይ issue ሆኖ ወጥቷል። የሆነ አካል የሆነ ማህበረሰብ group አርማው ላይ ጥያቄ ያነሳል። የሆነ ማህበረሰብ group ደግሞ ቀለሙ ላይ ጥያቄ ያነሳል። ሌላው የማህበረሰብ ከማህበረሰብ ወደ ማህበረሰብ ልዩነቶች የተሰበኩበትና የትውልድ ክፍተት የተፈጠረ ስለሆነ የትውልድ understand አረዳዳችን ትክክል ስላልሆነ እሱም ይሄን ያክመዋል ብዬ አስባለሁ። በዚህ area ውስጥ የመጀመሪያው ትኩረታችን ነው ብዬ አስባለሁ። እኔ
የ national dialogue አጀንዳ ኢትዮጵያ ውስጥ በጣም የቆየ አጀንዳ ነው ብዬ ነው የማስበው። ለረጅም ጊዜ በፖለቲካ ፓርቲዎችም ይሁን በሌሎች አካላት ኢትዮጵያ ውስጥ መሰረታዊ በሚባሉ ጉዳዮች ላይ መነጋገር አለብን የሚል ጥያቄ ምናልባት ብዙ 10 ዓመታትን አሳልፏል። በተለይ ከ2010 ለውጥ በኋላ፣ ከሪፎርሙ በኋላ በተደጋጋሚ ከሚነሱ አጀንዳዎች አንዱ የ national dialogue ወይም ሀገራዊ ምክክር፣ ሀገራዊ መግባባት፣ በተለይ ደግሞ ፖለቲካ ፓርቲዎች አካባቢ ከምርጫውም በፊት ከዚያም በኋላ የቀጠለ ውይይት ነው። እንደ ነጻነትና እኩልነት ፓርቲም በጣም ልዩ ትኩረት ሰጥተን ከሰራንባቸው ባለፉት 5 ዓመታት አንዱ የ national dialogue አጀንዳ ነው። እንደሚታወቀው national dialogue በኢትዮጵያም በሌሎች የአፍሪካ ሀገራትም ሌሎች የዓለም ሀገራት ውስብስብ የሆኑ የፖለቲካ ችግሮችን መፍቻ አንድ instrument ነው ተብሎ ይታመናል። 30 40 ዓመት አፍሪካና መካከለኛው ምስራቅ፣ አውሮፓ ይህንን የፖለቲካ መፍትሄ ተጠቅመዋል። አንዳንዶች ተሳክቶላቸዋል፣ አንዳንዶች fail አድርገዋል። ወደ እኛ ሀገር ተጨባጭ ስንመጣ እንደ አንድ የአፍሪካዊት ሀገር ታሪካችን በአብዛኛው የጦርነት፣ የፖለቲካ instability ያለበት ሀገር ነው። በንጉሱም ዘመን ይሁን በደርግ፣ ከዚያም ለ27 ዓመት የኢህአዴግ ዘመን፣ ያለፉት 6 ዓመታትም ሙሉ ለሙሉ ማለት ይቻላል በጦርነት እያለፈ ያለ ጊዜ ነው። አሁን ላይም ያ ጦርነት እንደቀጠለ ነው፣ የእርስ በርስ ጦርነቱ። ከዚህ ቀውስ ለመውጣት አንዱ መንገድ የሀገራዊ ምክክር ማድረግ እና ቢቻል በሁሉም ላይ፣ ካልሆነ ደግሞ መሰረታዊ በሚባሉት ላይ መግባባት መድረስ ዓላማ ያደረገ ነው። እንደ ነጻነትና እኩልነት ፓርቲ ጥያቄው ወይም አጀንዳው መሰረታዊ ነው ብለን ስላሰብን ብዙ ዝግጅት ስናደርግ ቆይተናል። Recently በፓርቲው ብሔራዊ ምክር ቤት 13 አጀንዳ ያሉት አንድ ሰነድ አዘጋጅተን ውይይቱን እየጠበቅን ነው። ከነዚህ ውስጥ ቁልፍ የሚባለው ብዬ የማስበው፣ ወንድሜም ገልጾታል። አብዛኛው የሚያከራክረን እና ብዙ ለግጭት መንስኤ የሆነው፣ የብዙዎቹ ግጭቶች ደግሞ root cause ብለን የምናምነው ከዚህ ከታሪክ ጋር የተያያዘ የ nation building process ኡ ላይ ያለን ልዩነት ነው። ኢትዮጵያ እንዴት ተፈጠረች? ለእኛ አብዛኞቹ አሁን ላይ በጣም በዚህ በአንደኛው ክፍለ ዘመን ማለፍ የሚገባን ችግሮች ናቸው ወደ ኋላ እየጎተቱን ያሉት እና እዛ ላይ መነጋገር ያስፈልጋል፣ ግዴታ ነው። ከዛ phase graduate አድርገን መውጣት አለብን። So የታሪክ ጉዳይ አለ እና ሀገራዊ ምልክቶች የምንላቸው ባንዲራ፣ ጀግኖቻችን ወዘተ አሉ። ከዛ እንዲሁ ሁሉንም ከመዘርዘር ጠቅለል አድርጌ የፍትሐዊነት ጥያቄ ነው። የፍትሐዊነት ስንል የመንግስት አወቃቀር፣ የፌዴሬሽን አወቃቀሩ፣ በዜጎች መካከል፣ በክልሎች መካከል ያለ ፍትሐዊ ተጠቃሚነት፣ እኩል የመልማት ጥያቄ፣ እነዚህ እና የመሰል አጀንዳዎች በ national dialogue ውስጥ መነጋገርና መግባባት ያስፈልገናል እንደ ሀገር ብለን ከለየናቸው ውስጥ ናቸው።
እሺ፣ አመሰግናለሁ። የሀገራዊ ምክክር አስፈላጊ ጉዳይ ነው። ምክክር ሁል ጊዜም አስፈላጊ ነው። ሀገራዊ ብቻ ሳይሆን ከራሳችንም ጋር መመካከር አለብን። አብረን ከምንሰራቸው፣ ከምንኖራቸው ሰዎች ጋራ በያለንበት ሁኔታ መመካከር ለነገሮች solution እንደሚያመጣ እንግዲህ ከዓለምም ከአፍሪካም ከእኛም ተሞክሮ የታየ ነውና እንደኛ ሀገር ግን እኔ ሳየው ብዙ ጊዜ fail ያደረግን ይመስለኛል እና opportunity ዎች ነበሩን ከ1960ዎቹ ከኢህአፓም ከመኢሶንም ከሌሎችም እንቅስቃሴ ጊዜ ጀምሮ ምክክር ባለማድረጋችን ወይም ደግሞ ይሄ ተቀራርቦ መስራትና መነጋገር ባለመኖሩ፣ በሰዓቱም hijack በመደረጉ፣ የህዝብ ትግሎች hijack በመደረጋቸው በተደጋጋሚ fail ያደረግን ይመስለኛል። በኋላም የደርግ መንግስት ስልጣን ሲለቅ same fashion፣ ከዛም በኋላ ደግሞ መልሰን ልክ TPLF ም ደግሞ ሲወርድ እንደዚህ ምክክሮች ባለመደረጋቸው ምክንያት እነሱም ብዙ opportunity ዎችን miss ያደረጉ ይመስለኛል። እነዛ ችግሮች መፈታት ሲገባቸው እየተንከባለሉ መጥተው ሀገሪቷ በዚህ ሰዓት ላለችበት ችግርና ሁኔታ ተዳርገናል ማለት ነው። ስለዚህ እንደ ሀገርና እንደ ህዝብ ህዝቡ ቁጭ ብሎ መነጋገር፣ ያለውን የልብ ትርታ ማዳመጥ፣ ያለውን ሀሳብ መሰብሰብና compile ማድረግ አስፈላጊ ይመስለኛል። የህገ መንግስቱ አንዱ ልንነጋገርበት የሚያሻን ጉዳይ ነው። የሀገር አወቃቀር ሁኔታችን ላይ አልተግባባንም ቅድም እንደተባለው። ስለዚህ እነዛ ተደራራቢ ችግሮች የመጡት በሀገር ውቅር ወይም ደግሞ በሀገረ መንግስቱ ስርዓት ባለመናበባችንና ባለመግባባታችን ስለሆነ እዛ ላይም ቁጭ ብለን መነጋገር ይኖርብናል።
አንደኛ ከህገ መንግስቱ ባሻገር ልንወያይበት የሚገባው በህገ መንግስቱም ውስጥ basically አሁን ሁሉም የህገ መንግስቱ ሁሉም part አይደለም እና
አብዛኞቹ ጥሩ ጥሩ part ኦች አሉ። እንደ ኢህአፓ እኛ አስቀምጠናል። በሰነድንም አዘጋጅተን by the way propose አድርገናል በተደጋጋሚ።
እነሱን አንዳንዶች
ለምሳሌ የባንዲራ issue አንዱ ነው። የብሔራዊ መዝሙር ጉዳይ አንደኛው ነው። ሌላው ደግሞ የአንቀጽ 39 የዚህ የ secession ና የሪፈረንደም ጉዳይ ራሱ በደንብ የህገ መንግስቱ interpretation እንደሚያስፈልገው በባለሙያዎች፣ በህግ ባለሙያዎች interpret መደረግ እንዳለበት suggestion አስቀምጠናል። ስለዚህ ወደፊት በጋራ ለመቀጠል፣ የዚህን ሀገረ መንግስት ስርዓት ለማስቀጠል፣ ሀገሪቷንም እንደ ሀገር ለማቆየት፣ እኛም እንደ ህዝብ sustain ለማድረግ ቁጭ ብለን መነጋገሩ አማራጭ የሌለው ጉዳይ ነው።
እኔም አመሰግናለሁ። እንደ ጓደኞቼ እንዳነሱትም ይሄ ሀገራዊ ምክክር፣ ሀገራዊ መግባባት ውይይት፣ dialogue እየተባለ ለረጅም ጊዜ ሲነሳ የቆየ ነው። በዚህ ሀገር ላይ ዛሬ የተጀመረ አይደለም። ጥያቄው የቆየ የረጅም ጊዜ ጥያቄ ነው። ግን ሀገራት ለምንድን ነው ወደ ሀገራዊ ምክክር ለመግባት የሚገደዱት የሚለውንም የተወሰነ ነገር እንደ መንደርደሪያ አይቼ ብነሳ፣ አንደኛ ጥልቅ የሆነ የፖለቲካ ቀውስ ውስጥ ሲገቡ ሀገራዊ ምክክርን እንዳንድ አማራጭ አድርገው ይወስዱታል። ሁለተኛው በድህረ ጦርነት ሁኔታ ውስጥ ሲኖሩ፣ ከጦርነት ማግስት በጣም በአስቸጋሪ ጦርነት ውስጥ አልፈው ከድህረ ጦርነት ውስጥ ሲሆኑ እሱም አንድ ወደ ሀገራዊ ምክክር ገብተው ያንን ችግሮቻቸውን ለመፍታት የሚሄዱበት አንዱ መንገድ ነው። ሌላው ዘላቂ የሆነ የፖለቲካ ሽግግር በዛ ሀገር ላይ እንዲመጣ ፍላጎት ሲኖር እነዚህ ሶስትና ሌላም ተጨማሪ ጉዳዮችን ከፍተኛ የሆነ የማህበረሰብ ቁጥርን አሳትፎ ውይይት ለማድረግ ሲፈለግ ወደ ሀገራዊ ምክክር ይገባሉ። ሀገራዊ ምክክር እኛ ሀገር ላይ ዛሬ ይጀመር እንጂ በተለያዩ ሀገራት ላይ ለረጅም ጊዜ ሲካሄድ የነበረ እንደሆነ ይታወቃል። የተለያዩ ሀገራት ውጤት አምጥተውበታል። በሀገራዊ ምክክር ውስጥም ተሳትፈው ውጤት ያላመጡበት ሀገራትም ጭምር አሉ። እንደ ኢዜማ ሀገራዊ ምክክሩ የሀገራዊ ምክክር ኮሚሽን ከተቋቋመ በኋላ ኮሚቴ አቋቁመን በፓርቲ ደረጃ አራት ማዕቀፎች አድርገን አስቀምጠናል። በአራት ማዕቀፎች ውስጥ እያንዳንዱ ከህገ መንግስቱ ጨምሮ የሚሻሻሉ፣ አንደኛ የሀገር ህልውናና ቀጣይነት አደጋ የደቀኑ ጉዳዮች ምንድን ናቸው የሚል እነሱም መፍታት፣ ሁለተኛው የዜጎች ሰብአዊና ዜጋዊ መብቶችን አለመከበር አለመቻል፣ ከነሱ ጋር ተያይዞ መፍትሄ መምጣት ያለባቸው ጉዳዮች ምንድን ናቸው የሚል፣ ሶስተኛው ከድህነትና ኋላ ቀርነት መላቀቅ አለመቻል ወደ ሀገራዊ ምክክሩ እንድንገባ ያደረገን አንዱ ምክንያት ነው። አራተኛው የሀገር ማንነትና ጥቅም ፍላጎት ስሜት አለመኖር፣ አንድ የሆነ ሀገራዊ አንድነት፣ አንድ የሆነ ሀገራዊ ምልክት አለመኖር በሚል በአራት ማዕቀፍ ውስጥ አስቀምጠናል። ሶስተኛው የክልሎች የሚዋቀሩበት አወቃቀር ቅድም ያነሳሁት ነው፣ ከፌዴራል አደረጃጀቱ ጋር አብሮ ተያይዞ ያለው ነው። ሁለተኛው የዜጎች ሰብአዊና ዲሞክራሲያዊ መብት በተለያየ መልኩ እየተጣሰ በተለያየ መልኩ ችግር ውስጥ እየወደቀ ስላለ እሱም አንድ የውይይት አጀንዳ መሆን አለበት ብለን እናምናለን። ሌላው ከዚህ ከድህነትና ኋላ ቀርነት ጋር ተያይዞ ያለው እሱን ሊቀርፍ የሚችል አንደኛው የመሬት ስሪታችን፣ ለምሳሌ የህገ መንግስቱ ላይ ያለው የመሬት ስሪት ከእንደገና ውይይት ሊደረግበት ይገባል የሚል አቋም አለን። ሁለተኛ የኢኮኖሚ ፖሊሲያችን ራሱ ከእንደገና ሊታይ ይገባል የሚል እምነት አለን። አራተኛው የሚመስለኝ ከጋራ ማንነት ጋር ፍላጎት ጋር ተያይዞ ያለው ምንድን ናቸው ሊሻሻሉ የሚገባው የሚል አንድ የህገ መንግስቱ አንቀጾች ናቸው። ህገ መንግስቱ ላይ ያሉ አንቀጾች በዝርዝር በኋላ እመጣበታለሁ። ሁለተኛ ትርክቶቻችን፣ የተዛቡ ትርክቶቻችን ከእንደገና ቁጭ ብለን ልንወያይባቸው ይገባል። በሀገር ግንባታ ሂደት ውስጥ የተፈጠሩ ችግሮችን አንዱን በዳይ አንዱን ተበዳይ እያደረገ የመጣው ትርክት ከእንደገና መታየት አለበት ነው። ከዚህ ከህገ መንግስቱ ጋር ያሉ ጉዳዮች በአጠቃላይ የሰንደቅ ዓላማው ጉዳይ፣ የአጠቃቀሙ ጉዳይ፣ የሰንደቅ ዓላማው ጉዳይ ብቻ ሳይሆን አጠቃቀሙ ምን መሆን አለበት የሚለው ጉዳይ፣ የምርጫ ስርዓቱ ጉዳይ ከዚህ ከተመጣጣኝ ውክልናና አሁን ያለው የአብላጫ ስርዓት ጋር በተያያዘ ያለው የፖለቲካ ስርዓቱ ከዚህ ጠቅላይ ሚኒስትር እና ፕሬዚዳንታዊ ስርዓት ጋር ተያይዞ ያለው ጉዳይ፣ የፌዴራሉ የስራ ቋንቋ ጉዳይ ከእንደገና እሱም ውይይት ሊደረግበት ይገባል ብለን እናስባለን። በአንቀጽ ማስቀመጥ ካስፈለገ ለምሳሌ አንቀጽ 3 የሰንደቅ ዓላማው ጉዳይ፣ አንቀጽ 8 የሉዓላዊነት ጉዳይ፣ አንቀጽ 46 እና 47 የክልል አደረጃጀቱ ጉዳይ፣ አንቀጽ 52 የክልል ስልጣን ለመወሰን የወጣው ድንጋጌ፣ አንቀጽ 62 እንደዚሁ ህገ መንግስቱን የመተርጎም ስልጣን እና አንቀጽ 104 እና 105 የህገ መንግስቱ ማሻሻያዎች ጭምር ለውይይት ሊቀርቡ ይገባል የሚል እምነት አለ።
ህዝቡ ምልዓተ ህዝቡ ሊመክርበት ይገባል የሚባሉ ዋና ዋና አገራዊ አጀንዳዎችና በፖለቲካ ፓርቲዎች መካከል በሚካሄድ የምርጫ ክርክር መካከል ሊኖር የሚገባው ልዩነት ምንድን ነው? አሁን detail የፖለቲካ ፓርቲዎች የፖለቲካ አቋማቸውን ሊከራከሩበት የሚገባ መድረክ ነው ወይስ በዋና ዋና አገራዊ ጉዳዮች ላይ ህዝቦች መቀራረብና መግባባት ሊኖርባቸው በሚገባ ጉዳይ ላይ ልንመክር የሚገባው? እዚህ ጋር አሁን እዚህ ከምናየው ጀምሮ ያሉት መጣረሶች እንዴት ሊታረቁ ይገባል ይላሉ?
በጣም ጥሩ። ወደ ወንድሞቼ እና እህቴ ያቀረቡት ሀሳብ ላይ የአገር ስሪት፣ የድህን፣ የጋራ መልማት ምናምን የሚባሉ አጠቃላይ ህገ መንግስቱ ይፈተዋል። ዋናው mastermind ይዞ ያለ የኢትዮጵያን የፖለቲካ ስርዓት የሚጠግነውም የሚሰራውም እያበላሸ ያለውም እየጠቀመ ያለውም ህገ መንግስቱ ነው። ስለ ሀገር ስሪት ከአገሪቷ ስሪት ምን ይምሰል ከተባለ ህገ መንግስቱ ሲሻሻል አብሮ ይሻሻላል ማለት ነው። እኩል የመልማት ጉዳይ ሲመጣ አደረጃጀቱ የሀገሪቷ አደረጃጀት እኩል ያመጣዋል ማለት ነው።
የባንዲራ የቋንቋ ጉዳይ አሁን የፌዴራላዊ ስራ ቋንቋ ጉዳይ ብቻ ሳይሆን ብሔራዊ ቋንቋ አገሪቷ ሊኖራት ይገባል። የፌዴራላዊ ስራ ቋንቋ ሌላ ነው፣ ብሔራዊ ቋንቋ ሌላ ነው። አንድ ብሔራዊ ቋንቋ አገሪቷ ከተቻለ ሁለት ብሔራዊ ቋንቋ አድርጋ መሰየም አለባት በህገ መንግስቱ። የፌዴራል የክልል ስልጣኖች የክልል አደረጃጀቶች በህገ መንግስቱ የሚመለስ ነው። ስለዚህ ምልአተ ጉባኤው አሁን ወደ አንተ ጥያቄ ስመጣ ምልአተ ጉባኤው ህዝቡም እና ፖለቲካ ፓርቲዎች በዚህ ሀገራዊ ምክክር ምንድን ነው ሚናቸው? የህዝቡ ምንድን ነው? የፖለቲካ ፓርቲዎች ምንድን ነው? ህዝብ እንደ ህዝብ ስብራታችንና ችግራችን እንደ ሀገር ስለሆነ፣ እንደ ትውልድ፣ እንደ ማህበረሰብ ስለሆነ አገርን ቅድም የሀገር ሉዓላዊነት ጉዳይና የማስቀጠል ጉዳይ ህገ መንግስቱ ላይ ነው ያለው። አጠቃላይ ልዩነታችን ህገ መንግስቱ ልዩነታችንን አስፍቶ አምጥቷል። ህገ መንግስቱ የትውልድ ልዩነት አምጥቷል። የትውልድ በሀገራዊ በብዝሃነት መካከል በብዝሃነት ውስጥ ያለችን አንድነትን የረሳ ሀገር ገንብቷል። ትውልዱም በዛው ልክ ልዩነት ፈጥሯል። በተጨባጭ ነው፣ የኔ አቋም አይደለም። አገሪቷን እኔና
ከዚህ የተለየ የሚያራምዱም አሉ ማለት ነው
አለ። ስለዚህ ችግራችን የህዝብ ነው ብለን ካሰብን፣ የትውልድ ነው ካሰብን፣ እንደ ህዝቡ አደረጃጀት ግን ለይተህ ልትፈርጀው የምችለው አካል ሊኖር ይችላል። ፖለቲካ ኃይሉን ምሁራን የምትለውን ፊደል ቆጥረናል ምናምን የምንል ወገኖች በሙሉ የአገሪቷን ችግር በዋናነት ልንሸከም እንችላለን። ዞሮ ዞሮ የወጣ ነው ከዚህ ህዝብ ነው። ይሄ ከሆነ ህዝቡ እንደ ህዝብ ምልአተ ጉባኤ መምከር ያለበት ለህገ መንግስቱና ልዩነት ለተሰበከባቸው ጉዳዮች ላይ በነበረው እሴት፣ ምክንያቱም ዓለማዊ ሞራላችንንም አጥተናል፣ ሃይማኖታዊ ሞራላችንንም አጥተናል። በተጨባጭ የሚታየው ይሄ ነው። ግን የኢትዮጵያ ህዝብ እሴት አለው። ማንኛውም ማህበረሰብ በልዩነት መካከል ያለው ማህበረሰብ የተለያየ ስያሜ የኖረው እንጂ እሴቱ ምርጥ እሴት አለው እንደ ሀገር፣ እንደ ብሔረሰብ። እዛ ላይ ወደ ኋላ ተመልሶ ቆሞ ሃይማኖተኛ ህዝብ ነው። ሃይማኖተኛው ላይ በየሃይማኖቱ ቆሞ ቆም ብሎ አስቦ ይሄ ሁሉ ችግር የመጣው ምንድን ነው ብሎ አስቦ አሁን እንዲህ አይነት ነገር ዳግም ላይደገም ቆም ብሎ በህገ መንግስቱ፣ በባንዲራ ጉዳይ፣ ቅድም በተባሉት ነገሮች በሙሉ መምከር ያለበት ህዝቡ ነው። ግልጽ ነው። ፖለቲካ ፓርቲዎች የፖሊሲ ጉዳይ ነው ሊያነሱ የሚችሉት፣ የአቋም ጉዳይ ነው ሊያነሱ የሚችሉት። ግን ፖለቲካ ፓርቲዎችም ሆኑ ህዝብም ሆነው ሊቃነኝ የምትለውን በሙሉ አገር የመስራት ያለመስራት ጥያቄ ውስጥ የገባ ነው እንዳለመታደል የመውደቃችን ውጤት እንጂ የመነሳታችን ውጤት አይደለም። እሱ ከሆነ ሁላችንም ይህን ምክክር፣ ይህን ሀገራዊ ምክክር ልንመራውና ልንጠቀምበት የምንችለው ብዙ እድል በማሳለፋችን፣ ሌላው ተወው፣ ወደኋላ ያለውን የ97 እድሉ እንኳን የ1997 የፖለቲካ ምርጫ እድል ሶስቱም አካል ነው ያመከነው። ማን ነው ተጠያቂ? ይሄንን በአንድ ላይ ከደመርከው የኢትዮጵያ ህዝብ ነው ያመከነው። አሁን ዛሬ የያዝነው አጀንዳም ኢህአዴግ ሲቀልድበት የነበረው ቀልድ ነው፣ ሀገራዊ ምክክርና dialogue ሲባል። ዛሬ ግን ተገደን ገብተንበታል፣ በአዋጅ አጽድቀን። ይሄ እድል በ21ኛው ክፍለ ዘመን ብናመክነው በአንድም በሌላ መንገድ በመጎተት ላለመስማማት አንችልም። ወደንም ጠላንም የመስማማት ግዴታ አለብን። እንደ ሞኝ እየተላለቅን ስለሆነ እንደ ሞኝ የምንተላለቅበትን ለማቆም የመስማማት ግዴታ አለብን። የተገደድከው ወደህ አይደለም፣ ጊዜን ያስገደደህ፣ መከራን ያስገደደህ። በዚህ እሳቤ ለመስማማት ሊያግባቡን የሚችሉ ነገሮች ላይ ሁኔታዎችን፣ አስቻይ ሁኔታዎችን በመፍጠር ሁሉም ድርሻ እኔ ለዚች ሀገር በደል አስተዋጽኦ አበርክቻለሁ ማለት አለብን። አጠቃላይ ኢትዮጵያ ህገ መንግስቱ ተነካ ማለት የማይነካ ነገር የለም። የማይነካ ነገር ግን የቸገርነው ለዚህ መድረክ አለመብቃታችንና ህገ መንግስቱን ለመንካት ፍቃደኛ አለመሆናችን እንደ ትውልድ።
ዶክተር።
Okay, I think ጥያቄው በደንብ ከተረዳው የፖለቲካ ፓርቲዎች ሚና ምንድን ነው? ሁለተኛው በ national dialogue እና በፖሊሲ ወይም በምርጫ debate መካከል ያለው አንድነትና ልዩነት ነው።
እንዳይምታታ።
Yeah, clear ለማድረግ ብዬ ነው። ምክንያቱም በ national dialogue ዙሪያ የሚወራ ብዙ ነገር ነው ያለው። So To the point መምጣት ያስፈልጋል።
ልክ ነው።
በ national dialogue ሀገራዊ ምክክር ከስሙም እንደምንረዳው የሀገር ጉዳይ ነው። ምን ማለት ነው? እያንዳንዱ ዜጋ ይመለከተዋል። National dialogue በ essence ኡ የሀገርን ሕልውና የሚገዳደሩ ጉዳዮች ላይ ነው የምንነጋገረው። ሀገርን ሊያፈርስ የሚችል፣ የሀገር የመቀጠል ያለመቀጠል ጥያቄ በሚያነሱ ጉዳዮች ላይ ነው ትኩረት የሚያደርገው።
በዚህ ውስጥ እንግዲህ ዋናው እኔ ዋና ብዬ የማስበው የ political elite ኡ ነው። በዚህ ውስጥ የፖለቲካ ፓርቲዎች ሚና እጅግ በጣም ከፍተኛ ነው። ያ ማለት ግን ብቸኛ ተሳታፊ ናቸው ማለት አይደለም። አሁንም በኢትዮጵያም context እንደምናየው የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ እድሮች፣ በ demographically ካየነው የሴቶች የወጣቶች ተሳትፎ ያስፈልጋል። ሌላ ሁለተኛው ነጥብ national dialogue እና የምርጫ debate መሰረታዊ የሆነ ልዩነት አላቸው። ይሄኛው የቅድም እንዳልኩት የሀገርን ሕልውና ማስቀጠል ያለማስቀጠል ጉዳይ ነው። የምርጫ debate እንደሚታወቀው ምርጫ በየ5 ዓመቱ ይመጣል። So አንድ ፓርቲ ባሸንፍ ለሚቀጥሉት 5 ዓመታት እንዴት ሀገር አስተዳድራለሁ ነው እና it's more of የፖሊሲ ውይይት ነው። ግብርናው እንዴት አስተዳድራለሁ፣ ትምህርት፣ ጤና እንዴት ይመራል የሚል ነው። በዚህ ላይ ነጻነትና እኩልነት ፓርቲ የራሱ ፖሊሲዎች ይኖረዋል። ኢዜማ የራሱን ይዞ ሊመጣ ይችላል። So በ time ም ስናየው የአጭር ጊዜ ነው፣ የሚደጋገም ነገር ነው። Whereas national dialogue ምናልባት በህይወታችን ወይም በታሪክ አንድ ጊዜ ሊመጣ የሚችል ትልቅ አገራዊ አጀንዳ ነው እና ትኩረትን መሰጠት ያለበት ይሄ ጉዳይ ሀገርን የማስቀጠል ያለማስቀጠል ጉዳይ ነው። የአንድ ፓርቲም ጉዳይ የአንድ መንግስት ጉዳይ አይደለም። እንደዚህ ነው የምረዳው ሁለቱን ነጥቦች።
እንግዲህ አገራዊ ምክክር ሲደረግ በአንድ ሀገር ላይ የሚራመዱ አቋሞች መካከል የጎላ ልዩነት ሲታይ መቀራረብ ያስፈልጋል ተብሎ ሲታሰብ፣ በመሰረታዊ መርሆችና እሴቶች ላይ የጎላ ልዩነቶች ሲታይና መቀራረብ ያስፈልጋል ተብሎ ሲታሰብ ነውና ይሄ ምክክር በመሰረታዊ መደማመጥን ይፈልጋል። አንድ ወገን ብቻ የሚያወራበት ሳይሆን መደማመጥን የሚፈልግ ጉዳይ ነው። ምክክር የሚያሰኘውም እሱ ነው። ከመደማመጥ ባሻገር compromise የማድረግ አስፈላጊነት የግድ ነው። ምክክር ሲባል መቀራረብ ብቻ ስለሆነ ግቡ መራራቅ አይደለም። ለመቀራረብ ስለሆነ የሚሰራው compromise የማድረግ፣ ህዝብን አዳምጦ አገርን አዳምጦ፣ ቅድም አቶ ጌትዬ እንዳሉት የግድ ወደ ፈቅድ ብቻ ሳይሆን የግድ ተቀራርበን እንድንሰራ ተጨባጭ ሁኔታዎች ምክንያት ሆነው ሲገኙ ነው። ከዚያ አኳያ እንደ ኢህአፓ እንግዲህ ኢህአፓ ረጅም ጊዜ የቆየ ፓርቲ ነው ኢትዮጵያ ውስጥ። እዚህ ካሉት ፓርቲዎችም I think እድሜ ጠገቡ ፓርቲ ነው። አሁን ባለንበት ሁኔታ ልንቀራረብባቸው ይገባል። የምታራምዱት አቋም ማለት አይደለም። ልንቀራረብባቸው ይገባል የምትሏቸው basically እናንተ ስትመለከቱ መራራቅ ታይቶባቸዋል የምትሏቸው፣ ልንቀራረብባቸው ይገባል፣ ቁጭ ብለን እንመክርባቸው ይገባል የሚባሉትን ለምክክር ኮሚሽን የሚያስገባቸው ሰነድ እንዳለ እናውቃለን። ግን በዋና በዋና ደረጃ አሁን የዚህ ፕሮግራም አንዱ አጀንዳ ራሱ በየአካባቢው ያለው ሰው ለምክክር የሚሆኑ ጉዳዮችን ከ elite ኦች እንዲሰማ ማድረግ ነው አንዱ ዓላማ፣ አጀንዳ ማድረግም ስለሆነ ቆመን ልንከራከርባቸው አላልኩኝም ደስታ፣ ልንቀራረብባቸው ይገባል የምትሏቸው ዋና ዋና ጉዳዮች ምንድን ናቸው? እንደተባለው ህገ መንግስቱ የሁሉ ማጠንጠኛ ነው። ህገ መንግስቱን እንግዲህ አሁን በዚህ በምክክር ማዕከል ከፍተን ልንፈትሸው ነው። ከህገ መንግስቱ አንቀጾች ያራራቁ እነኚህ ናቸው ብለን ልንቀራረብባቸው ይገባል የምትሏቸውና contribute ማድረግ አለበት ስለምን ብለን እዚህም እንደምናወራው contribute ለማድረግ ነው። አንድ ቦታ ተቸንክረን ለመከላከል አይደለም። ያም ወደዚህ ጠጋ ብሎ ይሄም ወደዚህ ጠጋ ብሎ ካለበት position ልንቀራረብባቸው ይገባል የሚባሉት ዋና ዋና ነጥቦች ምንድን ናቸው?
እሺ፣ በጣም አመሰግናለሁ። ጥያቄውን ትንሽ እንትን አረክብኝ። ያ ሰፊ ነው ራሱ national dialogue ራሱ ምንድን ነው ስትል፣ ምን ይዘን መሄድ አለብን ስንል ሰፊ concept ነው በራሱ ራሱን ችሎ ማለት ነው። እና ቅድም ያልከው የፖለቲካ ፓርቲና የምርጫ ክርክር ጉዳይ ማድረግ የለብንም። እኔ እንደዛ አላምንም። ይሄ የምርጫ ውድድር አይደለም። አሁን እዚህ ጋር ቁጭ ብዬ የኢህአፓን stand እንዲህ እንዲህ ነው የሚለው፣ እንደዚህ መሆን አለበት ምናምን አይደለም የምለው። ግን ያ ሀሳብ ቅድም የተባሉት የሀገር ሉዓላዊነት ጉዳይ፣ የህገ መንግስቱ ጉዳይ፣ በህገ መንግስቱ ውስጥ እነዛ የደረደርናቸው ነገሮች፣ የመሬት ስሪት ምናምን የምንላቸው የሚያጋጩት ስለሆኑ ነው እነሱን ጎላ አድርገን የምናወራቸውና እነዛ ነጥቦች ለምን አጣሉን ነው ጥያቄ። ያጣሉን win win approach ስላልተከተልን፣ ቅድም እንዳልከው ወደ መሀል ስላልመጣን፣ እኔ ብስ አንተ ትብስ ስላልተባባልን ነው። እና እኔ በሌላው ሰው ጫማ ውስጥ ሆኜ ቆሜ ነው ያንን position ቀይሬ ነው ማየት ያለብን። ምክክር ማለት ይሄ ነው። ዶክተር አብዱልቃድር concern ኦቹ ምንድን ናቸው? እሱ የሚላቸው ነገሮች ለምን ሁሌ ለምን ይደጋግመዋል? ለእኔ issue ላይሆን ይችላል ያ point እና እንደ እሱ ለምንድን ነው እኔ ቆሜ እዛ ጋር ማላስበው ነው ጥያቄው። ስለዚህ ምክክር ሲባል ወደ ምክክሩ ከመጣን ወይ ከገባን ሜዳው ላይ ከደረስን በኋላ ያለው ነገር መነሳት ያለባቸው core point ኦች እቺ ሀገር እንደ ሀገር ለመቀጠል ቅድም ዶክተር ጌትሽም እንደሚለው ችግሮች አሉ፣ deny የማናደርጋቸው በመሬት ላይ የሚታዩ ለሰዎች ደም መፍሰስ፣ ለሰው ልጆች መሞት፣ መፈናቀል እንዲሁም ደግሞ የሀገር ሕልውና አደጋ ውስጥ እስከ መድረስ ድረስ የደረሰ የኢኮኖሚ issue፣ የፖለቲካ issue አለ፣ የማህበራዊ ጥያቄዎች አሉ። በተለይ ከብዝሃነታችን አንጻር አሁንም ማህበራዊ እሴቶቻችንን፣ የሞራል ልዕልናችንን እንዲሁም ደግሞ ግብረገቦቻችንን ሁሉ የተውንበትና ቅድምም እንዳልኩት የሆነ አዙሪት ውስጥ ነው ያለ ነው። ስለዚህ ቁጭ ብለን በመደማመጥ ሌላው ሰው ምንድን ነው ፍላጎቱ የሚለውን ነገር በማወቅ ከምንም በላይ አሁን የራሴን አውቀዋለሁ። ምንም ማስረጃ አያስፈልገኝም። የደስታ concern ኦች ይታወቃሉ። ይሄ ይሄ ናቸው። ግን ምክክር ማለት የኔም position መያዝ አይደለም። ስለዚህ አሁን የፖሊሲ አጀንዳም አይደለም። የኢህአፓ ፖሊሲ ምንድን ነው ብለህ አሁን የምትጠይቀኝ አያስፈልግም። እዚህ ጋር መዘርዘር ይታወቃል። ማኒፌስቶ ላይ ፕሮግራሞች ላይ ሄዶ ማየት ነው። እሱ ሳይሆን አሁን ሀገር እንደ ሀገር ችግር ውስጥ ስለገባች አሁን እኛን commonly እዚህ ጋር ያስቀመጠን ነገር ምንድን ነው ነው ጥያቄ። ስለዚህ common national አጀንዳዎቻችንን እንለያለን። ቅድም እንዳልነው ያጋደለው የድንበር ጉዳይ ነው፣ አንዱ እሱ ነው። የባንዲራ ጉዳይ ነው፣ የቋንቋ ጉዳይ ነው። የኔ ቋንቋ አልተሰማልኝም፣ አልተነገረልኝም፣ position አላገኘም ነው። ስለዚህ እንዴት ነው ያላገኘው? የት ድረስ ነው መሆን ያለበት? እንዴት ነው የምናስታርቀው? ቅድም እንዳልኩ new social contract መፈራረም ስላለብን ይሄ ነገር ማስታረቅ ያስፈልጋል፣ እንዳይምታታ ማለት ነው።
ግዴታ ነው የሚል ነገር አንስተዋል። እዚህ ጋር ብናወራበት ብዬ ነው እመጣለሁ ወደ እርሱ። ግዴታ ነው compromise በዳሩ ከዚህ ጋር ነው የሚጀምረው። መሟላት የሚገባውን በሂደት እያሟላን ውጤታማ ለማድረግ ሁላችንም መረባረብ ነው ያለብን እንጂ ይህን ሂደት ማስተጓጎል ታሪካዊ ስህተት ነው ብለዋል እርስዎ ቀደም ሲል ሲያነሱ። ወደኋላ እግር የመጎተት የማፈንቀጥ አዝማሚያዎችም አሉና ይህንን ማስታረቅ የሚገባው እንዴት ነው? ግዴታ ነው ስንል እኔ በሚመቸኝ አኳኋን ብቻ ሳይሆን በማይመቸኝም አኳኋን ቢሆን እዚያ ጋር ላይ ምክክር ተካሂዶ ለመቀራረብ አንድ እርምጃ ወደፊት መራመድ አለብን የሚለውን አቋም ማስረጽ የሚቻለው እንዴት ነው?
ግዴታ ነው የሚሆነው እንዳንጠፋፋ ነው። ከተጠፋፋ ነው በላይ ማነው ግዴታ ሆኖ የሚሰራው የሚውለው? ሁሉም የኢትዮጵያ ሕዝብ ነው። ምክክሩ የሕዝብ ነው ተብሏል። ሕዝብን ወክለው እየተመረጡ ያሉ ተወካዮች አሉ። የፖለቲካ group ኡ በፓርቲ ደረጃ አለ። የሊቃን ምናምን እያለ ሊከፋፈል ይችላል። አንደኛ ተገደን ነው ሀገራዊ ምክክር የሚል የመጣ ነው። ወደን አይደለም፣ ፈልገነውም አይደለም፣ ወደን አይደለም፣ ተገደን ነው የመጣ ነው። እኔ 20ዎቹ እድሜ አጋማሽ እያለሁ ነው ፖለቲካ ፓርቲ የገባሁት። ስገባም ሳልገባም የገባሁበት ፓርቲ national dialogue ሲያቀነቅነው ነበር። ኢትዮጵያ ውስጥ ያስፈልጋል ተብሎ ከ20 ዓመት በላይ ተቀንቅኗል። ቅቡልነት አጥቶ ሄዶ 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 አሁን በየ term ኡ የሚያገዳድለን ሆኖ ስለመጣ ግዴታ እንድንገባ ተደርጓል። ስለዚህ በዚህ መሰረት እንዴት ነው የምንግባባው ከተባለ የምንግባባባቸው አንደኛ ስለተቸገርን እንደ ሀገር የመቀጠል ያለመቀጠል፣ እንደ ማህበረሰብ ተረጋግተን የመኖር ያለመኖር ጉዳይ፣ የኢኮኖሚና የተሻለ የኑሮ ህይወት ዘይቤ ሳይሆን ያማረን በሰላም ተረጋግቶ ውሎ የማደር ጉዳይ ቅንጦት በሆነበት አገር አልስማማም ብትል የበለጠ የአገሪቷንም የህዝቡንም ህይወት እያጨለምክ እንጂ እያበራኸው አይደለም የምትሄደው።
እዚህ ጋር ግን ለዛ እኔ ሌላ
ይጨርሱና እመጣለሁ።
በዚህ የተነሳ
እመጣለሁ።
እንዳይምታት Misconception እንዳይ በመሀል ሌላ አጀንዳ ስላነሳች።
እንግዲህ እመጣለሁ። እሺ፣ ይገባኛል። እሺ።
በዚህ የተነሳ ልንስማማባቸው የምንችላቸው አስገዳጅ ሁኔታዎች ስላሉ ችግሮቻችንን ሰጥቶ በመቀበል ተመካክበር መፍታት ነው። አንድ እንደ ማህበረሰብ እንደ ትውልድ ችግር ተፈጥሯል። ይሄን አለማመን ካለ፣ ይሄንን የማያምን በተለይ የፖለቲካ elite ካለ የፖለቲካ ሀሁ ያልገባው ነው። ለኔ እንደ ትውልድ የትውልድ ስብራት ተፈጥሯል። የተለያየ የትውልድ አስተሳሰብ ነው ያለ። ተወኝ እኔ ራሴን አግኝቻለሁ ብሎ በብሔር ጡዘት ብቻ የሚሰክር ትውልድ አለ። ግራ የገባው ትውልድ አለ።
የትኛው ላይ እንደሚቆም።
ዶክተር፣ እዛ ላይ አይደለም የኔ argument፣ process ኡ ላይ ነው።
Process ኡ ላይ
ያስፈልጋል አያስፈልግም ማንም ጥያቄ የለውም። እዚህ ጋር ያነሳ ሰው የለም።
Process ኡ ላይ ነው።
አንተ አስፈላጊነቱ ላይ ሳይሆን አስገዳጅነቱ ላይ ነው እያወራ ያለው።
ይሄንን ለመፍታት ግን አዎ፣ እሺ፣ Process ኡ ላይ ልመጣ ነው።
ምርጫ ነው እሱ። ሌሎች ኦፕሽኖች አሉ።
እሺ፣ ቆይ፣ ቆይ፣ ግድ የለም።
ገብተዋል። ከ national dialogue የሚቀድሙ እኛ suggest ያደረግናቸው እንደ political elite አሉ። ስለዚህ ያ መደመጥ አለበት።
መደመጥ የለበትም።
Process ኡ እንዴት ይሂድ ከተባለ process ኡ እንዴት ይሂድ ከተባለ አንዱ No, No፣ ማፈንገጥ ማፈንገጥ እኮ ዋጋ አስከፈለን።
Emergency process ብለናል። አሁን ተገደን ግን ማንም ሊያስገባን አይችልም። ግዴታ የለም። ግዴታ የለም። ለምን?
ዋጋ አስከፈለን።
ቆይ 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 እንዴ!
ቆይ እንማር እንዴ።
አንድ page ላይ
አይደለም።
No, ይኸውልህ ማፈንገጥ
አንድ ጊዜ፣ አንድ ጊዜ።
ጉዳዩ ተመሳሳይ መረዳት
ለምሳሌ
አዳምጡኛ አዳምጡኛ፣ አንዳችን ከሌላ በኋላ እንናገር።
ስለሌለ
እሳቸው የተናገሩ ነው። ከዛ በኋላ ይመጡና
አንደኛ ሰዓት አጠቃቀምህም ትክክል አይደለም። ወይ በትክክል ሰዓት ስጠን አንተ ራስህ
ማፈንገጥ 97 በቂያችን አይደል? ብዙ ወንበር አግኝቶ ነበር ተቃዋሚ ኃይል። ተቃዋሚው ኃይል ሌላ አጀንዳ አነሳ፣ ካገኘው ውጤት ላይ ገዢው ፓርቲ ተንኮሉን ሰራና ላይ እንዳይሆን አድርጎ ሰራው አይደል?
እሱ ሌላ dimension ነው።
እንዴ ቆይ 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 አንድ ጊዜ።
Please.
አሁን
ከጨረሱ በኋላ correct ያደርጋሉ። እንስማ በዚህ።
ማፈንገጥ ያመጣው ጣጣ ለአምባገነን መንግስታት እድል ነው የተፈጠረው። 97 ላይ እጁ ላይ የገባውን እድል ለኢህአዴግ ሌላ እድል ተፈጠረለት። አሁን በዚህ dialogue ማፈንገጥ አለመፈንገጡ አገርን ከመጉዳት ያለፈ ጥቅም የለውም።
በጣም ጥሩ። እኔ ደግሞ ትንሽ ልናገር። ይሄ ምክክር ውጤታማ እንዲሆን አንዱ ከፍተኛ ኃላፊነት ያለበት አካል ሚዲያ ነው። ሚዲያ ከፍተኛ ኃላፊነት አለበት ብለን የምናወራው ምንድን ነው? በአዳራሽ ከሚደረጉ ምክክሮች ባሻገር ምሁራንን፣ የተለያዩ የህብረተሰብ ክፍሎችን አናግሮ ለውይይት ሊቀርቡ ይገባል፣ ምክክር ሊደረግባቸው ይገባል የሚባሉ መሰረታዊ ሀሳቦችን forward የማድረግ ኃላፊነትም ስላለበት ማለት ነው። እዚህ የምናደርገው ውይይት አንዱ እሱ ነው። ከአዳራሽ ውጪ፣ ከፖለቲካ ፓርቲዎች እምነት ውጪ አጠቃላይ ምሁራን፣ ምልዓተ ህዝቡ ሊመክርባቸው ይገባል የሚባሉ ጉዳዮች craft መደረግ ያለባቸው በ procedure ብቻ አይደለም። Procedural ባልሆኑ ውይይቶችም፣ አሁን እንደኛ በምናደርገው ውይይቶችም መቅረብ አለባቸው። እነኚህ ነጥቦች ውይይት ካልተደረገባቸው ደግሞ ተከታትሎ እንዲወያይባቸው የማድረግና የመጠየቅ ኃላፊነት ባለበት ሚዲያ በብዙ ወገን ካላገዝ ነው በስተቀር ይሄ ምክክር ውጤታማ አይሆንም። በብዙ ወገን
Process ኡም ሂደቱ ላይ ስብራት ሲገጥመው ሚዲያው አጋልጦ
አጋልጦ መሄድም አሁን አሁን ባለንበት ደረጃ አጀንዳ እየተመረጠ ነው ያለው።
እንዲያስቆም ማድረግ ደረጃ ካልተሄደ
ይሄ critical point ነው ብዬ አስባለሁ። Critical stage ነው። Properly አጀንዳዎች craft ከተደረጉና አጀንዳዎቹ ለህዝብ ከቀረቡ በኋላ አጀንዳዎቹ ላይ የሚወያየው አካል የተመረጠው እገሌ ይካተትበት፣ እገሌ ይጨመርበት ሊባል ይችላል። ግን አጀንዳ መረጣ ላይ ሳንግባባ ከቀረን እርስዎ እንዳሉ ታሪካዊ ኃላፊነት ነው። አጀንዳዎች መቅረት የሌለባቸው አጀንዳዎች ናቸው። እገሌ ሊናገራቸው እገሌ ላይናገራቸው የሚችላቸው ግን ከየቦታው አጀንዳዎች ሰብስበው መቅረብ አለባቸው። ኮሚሽኑ ማዳመጥ ከሚገባው አካላት አንዱ ሚዲያ ነው። ሚዲያ ራሱ አለ የሚናገረው፣ እንደናንተ ያለ እንቀጥላለን። የተለያዩ አካላትን እያመጣን እናወያያለን። ምን ምን ነጥብ ላይ እንወያይ የሚለው ነገር እነኚህ የሚሰበሰቡ አካላት የሚሰበሰቡ ነጥቦች ተሰባስበው በእነኚህ ጉዳዮች ላይ መምከር ይገባናል ከተባለ በኋላ አሁን ኮሚሽኑ ባስቀመጠው አቅጣጫ አንድ ከየአካባቢው የተመለመሉ ህዝቦች አሉ፣ የህዝብ ተወካዮች አሉ። ቀጥሎ ከማህበራትና ከፓርቲዎች የሚሰበሰቡ አሉ። ሁሉም መሆን አለበት፣ ጥርጥር የለውም። Grassroot ላይ ያለው ሰው መሳተፍ አለበት። ምሁራን ብቻ አይደለም የህዝብ ጉዳይ የሚያነሱት፣ ምሁራን አስፈላጊ ናቸው፣ ግን grassroot ላይ ያለውም ሰው መሳተፍ አለበት። ሁለቱም አካታች ስለሆነ ማለት ነው። So የሚገባኝ ነገር ሁላችንም ተመችቶን አይደለም ይሄን ምክክር የምናደርገው። በሚጎረብጥ field ላይም ቢሆን ምክክር እናደርጋለን። ግዴታ ነው የተባለው አካል የሚገባኝ እዚህ ጋር ነው። መንግስት ይህን ሳያመቻች፣ ይህን ሳያደርግ፣ ይህን ሳያደርግ አንመካከርም ማለት የጋራ ኃላፊነትን ነው የሚያስከትለው። በዚህ በአጀንዳ ስብሰባ ወቅት የፖለቲካ ፓርቲዎችም የፖለቲካ ምሁራንም እንቀጥላለን፣ academic ምሁራንም ጭምር ምን ላይ ነው መወያየት የሚገባን፣ መጓደል የሌለባቸው መቅረት የሌለባቸው ነጥቦች ምንድን ናቸው ብለናል። እናንተ ብዙዎቻችሁ አሁን ህገ መንግስት አንስታችኋል። እንደተባለው በውድም በግድም ይሄ ህገ መንግስት ሊገለጥ ነው። አሁን አንቀጽ በአንቀጽ ሊገለጥ ነው። እዚህ ላይ እንደገና አቋም ሊበዝግበት ይገባል። ይሄ ሊመከርበት ይገባል። ይሄ ድጋሚ ህዝባዊ ውሳኔ ሊካሄድበት ይገባል ልንል ነው። አንድ አቋም የለንም። በጣም የተለያየ አቋም ነው ያለው። ከእናንተ ውጪ ቀጥሎ የምናናገራችሁ ስናናገር ሰሙታላችሁ። በጣም የተለያየ አቋም ይመጣል። ግን መጀመሪያ ነጥቦቹ ምንድን ናቸው?
ከአቶ ጌትዬ ትርፌ የምጋራው ነገር አብዛኛዎቹ የመወያያና የመምከሪያ ጉዳዮች ተካተው የሚገኙት ህገ መንግስት ውስጥ ነው። ወደ ነጥቡ እናነጣጥርና ቅድም በጣም important ነገር ብለዋል ደስታ። አንዳችን በአንዳችን ጫማ ውስጥ ሆነን it's very important። የ conflict resolution አይነተኛ መንገድ አንዱ አንዱ ቦታ ሆኖ ማየት ነው፣ rigid ሳንሆን። ያም ሆኖ ግን ለውይይት ሊደረግባቸው ይገባል ብለን ቅድም አንቀጽ በተጠቀሰው level ማለት ነው ኢህአፓም ቀጥታ forward የሚያደርጋቸው ጉዳዮች ብናወራቸው እነኚህ ተካተው አልተካተቱም ቀጥሎ check እናደርጋለን። ግን አሁን መሰብሰብ አለብን አጀንዳዎች ከየመስኩ ተከታታይ ውይይት ነው የምናደርገው እኛ። አንዱ አጀንዳችን ይሄ ነው ያለንበት step ስለሆነ ማለት ነው። ዛሬ እኮ በር ዘግተው እየመከሩ ነው እነሱ፣ እኛ ደግሞ ገልጠን እየመከርን እናቀብላለን። እነኚህ ከተካተቱ በኋላ የሚመክርባቸው አካላት ደግሞ እንደዚሁ እንጠይቃለን። ቀጥለን ለምን ያልተካተቱ የሚለው ቀጥሎ ይመጣል። መጥፎ ነገር ማፈንገጥና መሸሽ ነው። ቅድም እንደተባለው መስዋዕት ለማይቀር ባቡር መንጠባጠብ ጉዳት ስለሚያስከትል ማለት ነው። በዚህ level exactly እነኚህ ከህገ መንግስቱ አንቀጾች ውይይት ይደረግባቸው የምንላቸው ብናነሳ።
እሺ፣ በጣም አመሰግናለሁ። ትንሽ ሀሳቤን አምታታችሁብኝ አንተና ጌትሽ ተባብራችሁ። እሺ፣ ጥሩ ነው። Flow እንዲኖረው ፈልጌ ነበረ። የመጀመሪያውና ዋነኛው ነገር ቅድም ካልኩት አንዱ ከአንዱ ቦታ ላይ ወይም ደግሞ ጫማ ውስጥ ሆኖ ማየት አለበት ከሚለው ሀሳቤ ቀጥዬ ሁሉን ያካተተና ያማከለ ነው መሆን ያለበት። ሁሉን ስንል የተለያየ ጠርዝ የያዘ ወይም ደግሞ extreme የሆነ political እይታ ነው ያለን። እሱም ሁሉ የሁሉም ሳይቀር እዛ ጋር መምጣት አለበት። በሀገራችን ስንኖር እንደ ማህበረሰብ marginalized የሆኑ የማህበረሰብ ክፍሎች አሉ። የእነሱም አጀንዳ ሳይጓደልና ሳይረሳ ጎዳና ተዳዳሪዎች አሉ። እንደ በብሔርና በተለያየ የማህበራዊ እሴቶች የተገለሉ አካላት አሉ። Like እንዲህ እርስ በርስ ማይጋቡ፣ ማይፈላለጉ፣ እንደዚህ አይነት የተገለሉ የእጅ ሙያ ያላቸው ተብሎ በተለይ የሚገለሉ የማህበረሰብ ክፍሎች አሉ። አሁን የ National Dialogue ኮሚሽኑ እነዛን የማህበረሰብ ክፍሎች እንዴት አድርጎ ነው እንደ ማህበረሰብ አካል የሚቆጥረው? አሁን representation ኑ ያለው አንዱ በፖለቲካ ፓርቲ ነው እንዳልከው፣ በማህበራት ነው ወይም በሀገር አስተዳደር መዋቅር ውስጥ ነው። ከዛ ውስጥ በብዛት በብሔር የተከለለና የተቀመጠ ክልልና አካባቢ ነው ያለንና ለምሳሌ የኔ ብሔር የሆነ ብሔር አባል ነው ካላልኩኝ ወይም ቅይጥ ማንነት ካለኝ፣ ኢትዮጵያ ውስጥ እንዲያውም ብዙ ያለው የማህበረሰብ ክፍል ቅይጥ ማንነት ወይም ደግሞ ከተለያየ ብሔር ብሔረሰብ የተወለደ ሰው ነው ያለውና እነዛ ከፍተኛ ቁጥር የሆነ የማህበረሰብ አካል እንዴት ነው ይሄ national dialogue ሊያካትት ወይም address ሊያደርግ የሚችለው የሚለውን እኔ አሁንም ጥርጣሬ ያለኝና እነዚህና ሌሎች ያልተሟሉ ሁኔታዎች ባሉበት ሴቶች በበቂ ሁኔታ ሊሳተፉ ይችላሉ ወይ? ለፖለቲካ አጀንዳ አይደለም፣ ሴቶች ለቁጥር ያክል አይደለም መምጣት ያለባቸው። በትክክል ሀሳቡ ገብቷቸው ሄደው ተሟግተው ሀሳባቸውን forward ማድረግ የሚችሉ ወጣቶችስ ከ70% በላይ የሀገሪቱ ክፍል ዜጎች ናቸው። እነሱንስ እንዴት ነው address እያደረገ ያለው? አጀንዳዎቻችን እንዳይቀሩ አሁንም በተለይ የህገ መንግስቱ ጉዳይ እንዳልከው ዋናውና የመጀመሪያው ነው ማለት ነው የምንወያይበት። ከዛ ደግሞ international relationship ኣችን እንዴት መሆን አለበት የሚለው እሱም foreign policy ያችን በትክክል ሊጠናና ሊታሰብበት ቁጭ ሊልና ከሌሎች ሀገራት ጋር ያለን ግንኙነቶቻችን ጤናማና ሰላማዊ መሆን ስላለባቸው explicitly የሚታወቅ ግንኙነት ልንፈጥር ስለሚገባ እሱም አንዱ issue ዋችን መሆን አለበት። በደንብ መነጋገር ካለብን፣ detail መሄድ ካለብን፣ የሀገሪቱ የስራ ቋንቋና የብሔራዊ ቋንቋ በህገ መንግስቱ ተለይቶ የተቀመጠ አማርኛ የስራ ቋንቋ ነው ይላል። ግን እንደ political elite እዛ ላይ ስምምነት ነው የሌለው። ስለዚህ አንዱ አጀንዳችን ስንት ከአንድ በላይ የሀገር የስራ ቋንቋ ማድረግ ይቻላል። ብዙ ቋንቋዎች አሉት። ስለዚህ ከነዛ ውስጥ ብዙሀኑ የሚናገሩትን መርጠን የየአካባቢው የስራ ቋንቋ ማድረግ እንችላለን። ከዛ ውስጥ ደግሞ ብሔራዊ ቋንቋ የትኛው ነው በደንብ የዳበረ፣ በጥናት በተለያየ መስኩ አይተን ብዙ ሰው የሚናገረው የትኛው ነው በሚለው tool በደንብ በስታንዳርድ አውጥተንለት፣ by the way ሌሎች አፍሪካኖች እኛን ነው እንደ ሞዴል የሚከተሉትና እነዚህን ነገሮች ስንወያይም propose ስናደርግም በደንብ ጥንቃቄም ጭምር ይፈልጋል። አንዱ ቋንቋ ነው። በዛ በመለስ መነጋገር የምፈልገው። ሌላው ደግሞ እኛ ሀገር ውስጥ አሁን ባለው ተጨባጭ ሁኔታ የክልል ቁጥር እየበዛ ነው ያለው እንግዲህ። ስለዚህ እሱን እንዴት ነው የምናደርገው፣ manage የምናደርገው? አሁን የክልል ቁጥር ማብዛት ነው የሚሻለን ወይስ ደግሞ ሌላ geographical perspective ተጠቅመን? ኢህአፓ አሁን suggest የሚያደርገው geographical ፌዴራሊዝም ነው። Plus to that አንዳንድ ቦታዎች ደግሞ በጂኦግራፊ ብቻ ልትወስነው አትችልም እና ሌላ ስብጥር ወይም mixed type ፌዴራሊዝም ተጠቅመን ethnic base ም የያዙ ስላሉ ማለት ነው አንዳንድ ቦታ ላይ ከዛ ውጪ ሌላ parameter ልትሰጠው ስለማትችል እና እንደዛ አድርገን ወይም ደግሞ ሌላ ደግሞ ማህበረሰቡ እሴት የፈጠረበት ሁኔታ አለና እሱም detail ተጠንቶ ሀሳቦች ተነስተው ፌዴራሊዝሙ ራሱ እንዴት rewrite መደረግ አለበት፣ እንዴት መዋቀር አለበት የሚለውንም ነገር በደንብ ማየት የሚሻል ይመስለኛል። የባንዲራው ነገር ቀለም ነው የምንመርጠው። ባለው ቀለም እንስማማለን ወይስ አንስማማም? Or else ደግሞ ሌላ የሁሉንም diversified የሆነ ማህበረሰብና የሀገሪቱን geographical ሁኔታ የሚገልጽ የራሳችን የሆነ በአይነት ምንመርጠው ባንዲራ ያስፈልገናል የሚለው ላይ በደንብ መወያየት አለብን። ቅድም ያልኩት national anthem ላይ ደግሞ እሱስ እንዴት ነው፣ የቱ ነው ያለውን፣ ለምንድን ነው ያልተስማማንበት፣ በዚህ በዚህ ምክንያት እንዴት እናርገው፣ እንዲህ እንዲህ እናሻሽለው ብለን ማየት አለብን። ሌላው እኔ የፖለቲካ ራሱ ስሪቱ በደንብ መታየት አለበት። ለምሳሌ እንደ ፖለቲካ ፓርቲ የሚሰጥ እንትን አለ። ለምሳሌ ቁጥሩ limited አይደለም፣ ዝም ብሎ እንደፈለገ መፈንዳት ይችላል። ከዛም ደግሞ የ quality standard ኡ ራሱ አንድ ፖለቲካ ፓርቲ ፖለቲካ ፓርቲ ነው ተብሎ ሲዋቀር ምን አይነት ስታንዳርድ ያስፈልገዋል፣ ምን ምን ይዞ ነው መምጣት ያለበት የሚለውም ነገር በደንብ ልናስብበት የሚገባ ነውና እነዚህንና ሌሎች ብዙ detail document ኡ ላይ እንዳልኩ ያስቀመጥናቸው አጀንዳዎች አሉን። የመሬት ባለቤትነት ጉዳይ አሁን ለምሳሌ በህገ መንግስቱ ላይ መሬት የመንግስት ነው ይላል፣ የህዝብ ነው ይላል። ግን ይሄ መሬት የህዝብ ነው ወይ የሚለው ደግሞ የካድሬዎች አይደለም ወይ የሚል ጥያቄ አለን እኛ እንደ political elite እና በአይናችን እንደምናየውና ስለዚህ ይሄ የማን ነው፣ እንዴት ነው systemize የሚደረገው? ቁጭ ብለን በደንብ አድምተን ተነጋግረን ነው መሄድ ያለብን።
ቅድም በዝርዝር እንትን አድርጌዋለሁ። ሀገራዊ ምክክሩ ውስጥ የተገባው በመደበኛው ውይይት በመደበኛው ድርድር ልንፈታቸው የማይቻሉ ምልዓተ ህዝቡን ሊያሳትፉ የሚገባቸው ጉዳዮች ገጥመውናል ነው። ስለዚህ አጀንዳዎቻችን የሚመነጩት ሀገርን የህልውና አደጋ ውስጥ ያስገቡ ጉዳዮች ምንድን ናቸው ከሚለው መሆን አለበት ማለት ነው። በጣም በርካታ ጉዳዮች አሉ እነዚህ ሀገር ላይ መሰረታዊ የሆነውን ሀገርን ችግር ውስጥ የከተቱ ጉዳዮች ከተፈቱ እነዛ በርካታ ጉዳዮች በመደበኛው አሰራር ይፈታሉ ብዬ ነው የማምነው። አሁን በአንዳንድ አጀንዳ አሰባሰብ መድረኮች ላይ ሳይ ራሱ በጣም routine የሆኑ ዝርዝር የሆኑ ጉዳዮች ናቸው ወደ ሀገራዊ ምክክሩ በአጀንዳነት እየቀረቡ ያሉ። ሀገራዊ ምክክሩ እነዚህ ጉዳዮች ላይ እንዲያተኩር አይደለም የሚፈለገው። ሀገርን ህልውና ውስጥ የከተቱ urgent የሆኑ መፈታት ያለባቸው ጉዳዮች ምንድን ናቸው ብለን መለየት ያስፈልጋል። እሱ ነው frame ኡ ማለት ነው። ከዛ አንጻር ህገ መንግስቱን እንደ ዋና ማዕቀፍ ያስቀመጥነው ለዛ ነው። ህገ መንግስቱ ውስጥ ሀገርን ህልውና አደጋ ውስጥ የሀገርን ቀጣይነት ችግር ውስጥ ሊከቱ የሚችሉ አንቀጾች አሉበት ብለን ስላመንን ነው ህገ መንግስቱን ዋና ያደረግነው። ግን ህገ መንግስቱ ብቻ አይደለም። ህገ መንግስቱ ውስጥ ያሉ ጉዳዮች ስለተፈቱ የዚህ ሀገር ችግር ህገ መንግስቱ ብቻ ነው የሚለው ማስተሳሰብ ትክክል አይደለም ማለት። ስለዚህ እሱን ማወቅ፣ ሁለተኛ ይህ ሀገራዊ ምክክር ያለፈውን 150 ዓመት ችግር ሁሉ ይፈታል ብለንም ማመን የለብንም። Over የሆነ ambition በኋላ መሰበር ውስጥ ይከተናል። እሱንም ማወቅ አለብን። ሀገራዊ ምክክሩ ሊፈታቸው የሚችሉ ወሳኝ ጉዳዮችን ከፈታ ሌሎቹን ጉዳዮቻችንን በመደበኛው አሰራራችን እንፈታለን ብለን ማመን መቻል አለብን። ስለዚህ ሀገራዊ ምክክሩ የሁሉ ነገር መጨረሻ ነው። ሀገራዊ ምክክሩ fail ካረገ እቺ ሀገር ትበተናለች፣ ትፈርሳለች የሚል አስተሳሰብም መኖር የለበትም። ይሄ ያልተፈለገ ተስፋ ሰጥተን በኋላ ችግር ውስጥ ይከተናል። ከዛ አንጻር ቅድም የዘረዘርኳቸው አሉ ህገ መንግስት ውስጥ ያሉ ጉዳዮቻችን የባንዲራ ጉዳይ ልትል ትችላለህ። የዚህ አከላለሉ ጉዳይ በጣም important መታየት ያለበት የፌዴራል አከላለሉ ጉዳይ ሲጀምር ቋንቋን ነበር መሰረት ያደረገው። አሁን ሄዶ ሄዶ ወደ ዘር የወረደው አደረጃጀት አንዱ እያባላን ያለው እሱ ነው። እሱ መታየት መቻል አለበት። ስለዚህ ክልሎቻችን ከቋንቋም በተጨማሪ ሌሎች መስፈርቶቻችንን አካለው እንዲካለሉ የሚያስችል ውይይት፣ ንግግር መደረግ አለበት። ሁለተኛ ከአደረጃጀት ጋር ተያይዞ አጨቃጫቂ የሆኑ አካባቢዎች አሉ። በዚህ በመስፈርቱም ጭምር ላታካልላቸው የምችሉ እነሱ ላይ ወደ ሪፈረንደም የሚካሄድበት እድል እንዲኖር ውይይት ሊደረግ ይገባል። ሶስተኛ፣ ካከላለል አንጻር በመስፈርቱ የማይካለሉ ወይም ደግሞ በሪፈረንደም የማይፈቱ ቀጥታ ደግሞ ለፌዴራሉ ተጠሪ ሊሆኑ የሚችሉ አካባቢዎች፣ ወረዳዎች፣ ክልሎች ሊኖሩ ይችላሉ። እሱንም ውይይት ሊደረግበት ይገባል። ስለዚህ adjustment ኡ ይህንን ሁሉ ሰፋ አድርጎ ማየት ያስፈልጋል። ሁለተኛ፣ ቅድም ከተነሱት ውጭ ያልተነሳው የምርጫ ስርዓታችንም ጭምር ውይይት ሊደረግበት ይገባል። የኛ የምርጫ ስርዓት የአብላጫ ድምጽ የምርጫ ስርዓት፣ አንዱን አሸናፊ ሌላውን ሁሉ በዜሮ የሚያስገባው የምርጫ ስርዓት አሁን የመጣውን የፌዴራል ፓርላማ ያመጣ የምርጫ ስርዓት ነው። ብዝሃነት ባለበት ሀገር ላይ በአንድ ፓርቲ ብቻ የሚወከልበት፣ አንድ አስተሳሰብ ብቻ የሚወከልበት የፌዴራሉም ፓርላማ የክልልም ፓርላማ እንዲሆን ያደረገው የምርጫ ስርዓታችን ነው በዋናነት። ስለዚህ የሀገሪቱን ብዝሃነት ግምት ውስጥ ያስገባ የምርጫ ስርዓት ሊኖረን ይገባል። እሱ ሁለተኛው። ሶስተኛ፣ ከዚህ ከፖለቲካው ወጥተን ወደ ኢኮኖሚው ስንሄድ በዋናነት ድህነታችን ጭምር በኢኮኖሚ ያለማደጋችንም ጭምር እዚህ አይነት crisis ውስጥ ከቶናል ብለን እናምናለን። ስለዚህ ከኢኮኖሚ ጋር የተያያዙ ጉዳዮችም ውይይት ሊደረግባቸው ይገባል። ወደ ድህነት የከተቱን ጉዳዮች ምንድን ናቸው የሚለውም መታየት አለበት። ከዚህ ጋር ተያይዞ አንደኛው የመሬት ስሪታችን ውይይት ሊደረግበት ይገባል። አሁን ያለው የመሬት ስሪት መሬት የመንግስት ነው ይላል። ግን ቅድም እንደተገለጸው በተግባር መሬት የመንግስትም አይደለም የህዝብም አይደለም፣ የካድሬ የሆነበት ሁኔታ፣ ካድሬ እንደፈለገ የሚጫወትበት የመሬት ስሪት በትክክል ማየት አለበት። ገበሬው የመሬት ባለቤት ሆኖ አርሶ ከሱም ተርፎ ለሌላው የሚደርስ እንዲሆን ከድህነት ልንወጣ የምንችል የመሬት ስሪቱ ሌላው ሊታይ የሚገባል። ሁለተኛ ያልተነሳው ከዚህ ከአንድነት ጋር አብሮ ሊያስተሳስረን የሚችል የፓርላማና የዚህ ፕሬዝዳንታዊ አሰራራችንም ጭምር ውይይት ሊደረግበት ይገባል። ሌላው
ምን ማለት ነው?
ለምሳሌ አሁን እየተከተልነው ያለው የጠቅላይ ሚኒስትር የሆነ በካቢኔ የሚመራ ፓርላሜንታዊ ስርዓት ነው። እሱ እንዳለ ሆኖ ፓርላሜንታዊ ስርዓት ፕሬዝዳንታዊ ስርዓት ቢሆን ቢያንስ 50+1 በላይ ያለው ፕሬዝዳንት ቢኖራት ይቺ ሀገር አንድ ለማድረግ እድል ይኖረዋል የሚል እምነት አለን። ስለዚህ እሱ መታየት አለበት ብለን እናምናለን። ከዚህ ጋር ተያይዞ አንድ ሊያደርገን የሚችለው ሌላ የቋንቋው ጉዳይ ነው። የቋንቋው ጉዳይ ቅድምም ተነስቷል። ክልሎች በሕግ ጭምር ተገደው ከራሳቸው ቋንቋ ውጪ ሌላ የጋራ የሚያደርጋቸው አንድ ቋንቋ የስራ ቋንቋ እንዲያደርጉ ውይይት ሊደረግበት ይገባል፣ ንግግር ሊደረግበት ይገባል። የፌዴራሉ የስራ ቋንቋ ቢሆን ከአንድ በላይ አቅም እንደፈቀደ መጠን ከአንድ በላይ መሆን ይኖርበታል። ባለፈው 30 ዓመት ተበታትነን ከአንድነት ይልቅ ልዩነት ላይ አተኩረን ቆይተናል። ስለዚህ ያ ችግራችን እየሰነጣጠቀን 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 ከክልል ወደ ዞን፣ ከዞን ወደ ወረዳ፣ ከወረዳ ወደ ቀበሌ እያወረድን ሄዷል። ስለዚህ አንድ በሚያደርጉን ጉዳዮች ላይ ውይይት ሊደረግ ይገባል። የትኛው ጉዳይ ነው በአንድነት ሊያቆመን እንዳገር ለሚችለው? ልዩነቶቻችን አይኑሩ ማለት አይደለም። ይህንን ስንል አሁን ብዙዎች የዚህ የብሔር ብሔረሰቦች መብት ወይም የልዩነት ጉዳዮች ዝም ብለው ተደፍጥጠው ይቅሩ ማለት አይደለም። ቅድም ብሩክም እንዳልከው በሌላው angle ደግሞ ያለው ተወያይ ከዚህ የተቃራኒ ያነሳል። ስለዚህ ሀገራዊ ምክክሩ ሰጥቶ መቀበል ነው ብለን ማመን አለብን። አሁን እኛ እያቀረብናቸው ያለ ሀሳቦች እንደ 100% ሁሉ ተቀባይነት አግኝተው ችግሮች ሁሉ ይፈታሉ ብሎ ማሰብ የለብን። እንደው የተወሰነው 50ውም 40ውም percent ሰጥተን ያኛው ደግሞ የተወሰነው አምጥቶ ግን እንደ ሀገር በጋራ የሚያቆመን ነገር ይኖራል ወይ ብሎ ነው መታሰብ ያለበት እንጂ ከዚህ ጽንፍ ደግሞ አቋም ያላቸው ኃይሎች፣ አቋም ያላቸው የህብረተሰብ ክፍሎች እንዳለ ማወቅም አለብን። አለም ደግሞ በተጨባጭ እነሱም ኢትዮጵያዊ ናቸው። ይህንን ሀሳብ የማንሳት መብትም ጭምር አላቸው። የእነሱንም ሀሳብ የማዳመጥ ግዴታ አለብን። ሀገራዊ ምክክሩ ግዴታ ነው ስንል ይህንንም ግዴታ ጭምር ላያችን ላይ መጫን አለብን። ይሄ የማያልፍ እድላችን ነው። ብዙ እድሎችን አልፈናል። 97 ብቻ አይደለም፣ ከዛ በፊትም ብዙ እድሎችን አልፈናል። 83፣ 66፣ 53 እያልን ወደኋላ ስንቆጥር በጣም በርካታ እድሎችን አልፈናል። ይሄንን እድል ግን miss ማድረግ የለብን። በጥንቃቄ ማየት አለብን። ከራሳችን ጥቅም ከራሳችን ፍላጎት ጭምር ወጥተን የኔን ፍላጎት ብቻ ሳይሆን የጓደኛዬንም ፍላጎት የምታካትት ሁላችንም የምትመስል አገር ለመፍጠር የሚያስችል platform መፍጠር አለብን ብለን መስራት ያስፈልጋል ብዬ ነው።
ዶክተር ልመለስ እመጣለሁ።
ቅድምም ጀምረነዋል፣ ግን በ detail አሁን እንደገና ላልከው ይሄ document ነጻነትና እኩልነት ፓርቲ ለዚሁ ለ national dialogue ኡ ያዘጋጀው ሰነድ ነው። ቅድም እንዳልኩት 13 አጀንዳዎችን core የሚባሉትን የኢትዮጵያ ልትነጋገርባት ወይም ልንወያይባቸው ይገባል ብለን ያልናቸውን ነጥቦች አስቀምጠናልና ከፈቀድክልኝ እሱን በቅደም ተከተል ባስቀምጥ ደስ ይለኛል ባጭሩ። And ሁለተኛ ወደ ምክረ ሀሳቦቹ አልገባም፣ ምክንያቱም actual ውይይቱ ሲካሄድ ነእፓ በእነዚህ ጉዳዮች ላይ በዚህ መንገድ መስተካከል አለበት የምንለውን reflect እናደርጋለን። ግን I think መድረኩ ለዛ አይመስለኝም። ምክንያቱም ሁላችንም የተለያየ አቋም ይኖረናል። Actual ውይይቱ ሲካሄድ የመጀመሪያው እኛ የችግራችን ስር መሰረት ብለን የለየነው የሀገረ መንግስት ግንባታ ታሪኩ ነው። እዛ ላይ ነው basic የተላለፍነው ብለን የምናስበው። ኢትዮጵያን የ3000 ታሪክ አላት፣ ቀደምት ከዓለም መንግስታት ብሎ የሚያምን ኢትዮጵያዊ ብዙ አለ። ኢትዮጵያ recently ከአጼ ምኒልክ በኋላ የተመሰረተች ነች ብሎ በዛ ላይ ፖለቲካ የገነባ ማህበረሰብ አለ። እነዚህ ሁለት ኃይሎች መነጋገርና ወደ መሀል መምጣት አለብን። አሁን ባለው የተለያየ ጠርዝ ላይ ቆመን ሀገር ልንመሰርት አንችልም። So የመጀመሪያው ውይይት አጀንዳ ብለን የምናስበው የሀገረ መንግስት ግንባታ ታሪክ or ትርክት ነው። ሁለተኛ የመንግስትና የሃይማኖት ግንኙነትን በተመለከተ መነጋገር ያስፈልጋል። Again ኢትዮጵያ ውስጥ እንደሚታወቀው በሃይማኖት ላይ imbalance አለ። ኢትዮጵያ የክርስቲያን ደሴት ነች የሚለው ታሪክ አሁንም ድረስ ምንም እንኳ አሁን በህገ መንግስቱ ሃይማኖትና መንግስት ቢለያይም በተለያየ መንገድ ያ historical የነበረው ኢፍትሐዊነት ይንጸባረቃልና እዚህ ላይም ተነጋግረን ኢትዮጵያ ኢትዮጵያን የምትመስል ሁሉንም የኢትዮጵያ ልጆችን በእኩል treat የሚያደርግ የፖለቲካ አውድ መፈጠር አለበት የሚለው። ሶስተኛ ሀገራዊ ምልክቶች ናቸው መነጋገር ያለብን። አንድ ሀገር እንግዲህ የአንድ ሀገር pillar የሚባለው እና መስማማት ያለብን ምልክቱ ነው። ባንዲራ የሉዓላዊነት መገለጫ ነው። እዛ ላይ ካልተስማማን ሀገር አለን ብለን አፋችንን ሞልተን መናገር አንችልም። ሀገራዊ ምልክቶች ላይ ጀግኖቻችን ላይ አንስማማም። ለአንዱ ጀግና የሚባለውን ሌላው የዛ ማህበረሰብ ጠላት አድርጎ ነው የሚስለው። ሚኒሊክ ሊሆን ይችላል፣ ኢማም አህመድን በስም ራሱ አንስማማም። እምዬ ምኒልክ ማለት አለብን የለብንም፣ ኢማም አህመድ ነው መባል ያለበት፣ ግራኝ አህመድ ነው፣ አንስማማም። Okay፣ መስማማት ላይኖርብን ይችላል፣ ግን በዚህ ምክንያት መገዳደል መቆም አለበት። አራተኛው የህገ መንግስት ማሻሻያ ነው። ህገ መንግስቱ መሻሻል አለበት ብለን እናምናለን እንደ ነጻነትና እኩልነት ፓርቲ። እዚህ ላይ ያለው debate ይታወቃል። ህገ መንግስቱ መነካት የለበትም የሚል ወገን አለ። ህገ መንግስቱ ከተነካ ከፌዴሬሽኑ እወጣለሁ የሚል በዛ። ሌላው ደግሞ ይሄ ህገ መንግስት የ TPLF የፖለቲካ ፕሮግራም ነው፣ ተቀዶ መጣል አለበት የሚል ሁለት ጽንፍ ላይ ያለ፣ የእኛ ፖለቲካችን የተመሰረተው በጽንፍ ላይ ነው። That is the root cause። እንደ ነጻነትና እኩልነት ፓርቲ መቀደድም የለበትም፣ እንደ ቁርአን እንደ Bible ም መታየት የለበትም። Modify መደረግ ያለባቸው አንቀጾች መሻሻል አለባቸው ነው። የህገ መንግስት ሳይንሱም የሚለው አንድ ህገ መንግስት 20 አመት 21 አመት ከሞላው revise መደረግ አለ maximum። ኢትዮጵያ እንግዲህ ከ30 በላይ አመት ቆይቶታልና ዓለም ተቀይሯል፣ ቴክኖሎጂ ብዙ ነገር ተቀይሯል፣ መሻሻል አለበት የሚለው አንድ አጀንዳ ነው። አምስተኛ የፌዴሬሽኑ አወቃቀር ነው። እዚህ ውስጥ ብዙ ነገር ማስገባት ይቻላል። የ demarcation፣ ክልሎች መቋቋም ያለባቸው በምን ላይ ተመስርቶ ነው? አሁንም በህገ መንግስቱ ላይ actually በ27 የኢህአዴግ ዘመን ላይ ቋንቋ በጣም ገኖ ቢወጣም አራት criteria ዎች አሉ። ቋንቋ አንዱ ነው፣ ስነ ልቦና፣ ለአስተዳደር ምቹ መሆን እና ጂኦግራፊም። እነዚህ ነገሮች ለአከላለል መሰረት ሊሆኑ ይችላሉ። So mix ማድረግም ይቻላል። ብዙ ሀገሮች የሚጠቀሙት እንደዛ ነው። ቋንቋ ወይ ጂኦግራፊ ብለህ በአንዱ ላይ ብቻ ድንበር መወሰን አስቸጋሪ የሚሆንባቸው፣ በተለይ የኛ የኢትዮጵያ context በጣም የተቀላቀለም ስለሆነ፣ ቅድም ደስታም እንዳለችው በአንድ ብሔር ውስጥ ብቻ የተወሰነ አይደለም። ምናልባት ትክክለኛ ስታቲስቲክስ ቢወሰድ ቀላል የማይባል የኢትዮጵያ ማህበረሰብ ሁለት ከዛ በላይ ብሔር ያለው ሊሆን ይችላል።
So ይሄ የፌዴሬሽኑ አወቃቀር እንደገና መታየት አለበት። ሌላው የማንነት ጉዳይ ከዚሁ ጋር የተያያዘ ነው። የራስን በራስ የማስተዳደርና የክልልነት ጥያቄ ባለፉት 5 ዓመታትም at least የደቡብ ክልል አንድ የነበረው አራት ሆኗል። አሁን ጥያቄው አሁንም አልቆመም። የክልልነት ጥያቄያችን በዞን ደረጃ ወስነው ከዚያም ጥያቄው አልተመለሰልንም የሚሉ ግጭቶች አሁንም አሉ። ሌላው የዋና ከተማ ጉዳይ ነው። ስምንተኛ አጀንዳ መሆን አለበት ብለን የምናስበው። ሌላው የምርጫ ስርዓት ነው። ሁላችንም አንስተዋል። በተለይ የፖለቲካ ፓርቲዎች ዋና አጀንዳ ብለን ሁል ጊዜ ከፊት የሚመጣው የምርጫ ስርዓቱ ነው። ይሄም ምክንያት አለው ብዬ አስባለሁ። አሳማኝ ምክንያት አለው። ባለፉት 30 እና ከዚያ በላይ ስድስት ጠቅላላ ምርጫዎች አሁን ያለው የአብላጫ የምርጫ ስርዓት እየፈጠረ ያለው አንድም ፓርቲ ብቻ አውራ ፓርቲን አምጥቷል። 10ኛ የመሬት ስሪት ነው። ይሄም መሬት የሁሉ ነገር መሰረት ነው። የማህበራዊ ችግር፣ የኢኮኖሚ፣ የልማት ጥያቄዎች የመሬት ጥያቄ ነው። የ66 አብዮትም ዋናው ማጠንጠኛ ነበር። Still ግን አልተመለሰም። ደርግ የመሬት ላራሹ አዋጅ አውጥቷል። ኢህአዴግም ብዙ ከመሬት ጋር የተያያዙ የሊዝ አዋጅ አውጥቷል። አሁንም መሬት ባልደረቦችም በተደጋጋሚ እንዳሉት የመንግስትም የህዝብም የግልም አይደለም፣ የካድሬ። ይህንን መንግስትም አምኗል። I think ጠቅላይ ሚኒስትሩ በአንድ ወቅት ፓርላማ ላይ በተናገሩት የኮሚሽነር የደላላ ነው ብለዋል። ና በዚህ level ከተማመንን የትኩረት አቅጣጫ መሆን አለበት። አካታች የኢኮኖሚ እድገትና ፍትሐዊ የሀብት ክፍፍልም እንደዚሁ ይህንንም ተነስቷል። ይሄ በሁለት መንገድ ነው። አንደኛ በክልሎች መካከል ፍትሐዊ የሀብት የልማት ተጠቃሚነት መሆን አለበት። ሌላው ነፓ በፕሮግራሙም ላይ በምርጫ ማኒፌስቶም ላይ ልዩ ትኩረት የሚያደርገው የአርብቶ አደር ልማት ነው። የተረሱ ዜጎች እንላቸዋለን። ኢትዮጵያ ውስጥ ከ60% አካባቢ አርብቶ አደርና ከፊል አርብቶ አደር ማህበረሰብ እንደሚኖሩበት ይታመናል። ለሀገሪቱም ልማት ኢኮኖሚ በተለይ ግብርና ላይ እንደተመሰረተ ኢኮኖሚ ሰፊ መሬትና ሀብት ውሃ ያለው በዚህ አካባቢ ላይ ስለሆነ equivalent የሆነ የልማት ተጠቃሚ ሊሆኑ ይገባል የሚል እምነት አለን። መጨረሻ ላይ የ13ኛው የ public service አካታችነትና ብዝሃነት ነው። የ public service ኡ ወይ በተለይ በፌዴራል ደረጃ composition ኑ ኢትዮጵያን መምሰል አለበት። ተዋጽኦ ግን because of historical reasons public service ተቋማት አካታችና ኢትዮጵያን የሚመስል ብዝሃነት ይጎድላቸዋል፣ እዚህ ላይ መነጋገር ያስፈልጋል የሚል። እነዚህ እንግዲህ የተመረጡት ናቸው። በእነዚህ ስር subtitles ብዙ አሉ፣ ግን ጠቅለል መደረግ ስላለበት በእነዚህ ላይ ተነጋግረን በሁሉም ላይ ባይሆን መቀራረብ ከቻልን አሁን ካለንበት ወንድም ወንድሙን ከሚገልበት ሀገር ወጥተን ያሉ ልዩነቶች በፖሊሲ debate በምርጫ ጊዜ በሚደረግ ክርክር ህዝብ የፈለገውን ይመርጣል። የተሻለ የሚለውን ለ5 ዓመት ኮንትራት ይገባል። የተሻለ ካልሰራ ደግሞ ሌላ ፓርቲ የሚመረጥበት ሀገርና ከጦር አውድማ ወጥተን ወደ ጠረጴዛ ሌሎች ልዩነቶች የሉም ማለት አይደለም። እነዚህ መሰረታዊ የምንላቸው ናቸው። ሌሎቹ በምርጫና በ debate በፖሊሲ ደረጃ ሊፈቱ ይችላሉ የሚል እምነት ነው ያለን።
ሁለት ያልተነሳ፣ አንደኛው የመንግስትና የፓርቲ መቀላቀል ጉዳይ ምንም demarcation በሌለው መንገድ ብዙ ችግር እያስነሳ ያለና እንደው ግልጽ የሆነ ሕግ ሊቀመጥለት የሚገባ የመንግስትና የፓርቲ መቀላቀል አሁን ላለው ፓርቲዎች አይደለም፣ ሌሎቻችንም መንግስት እንሆናለን ብለን እናስባለን። መንግስት ስንሆን የመንግስትን ሚና ስንወጣ የመንግስትን resource ለፓርቲ የምንጠቀምበትን አካሄድ ግልጽ በሆነ መልኩ መቀመጥ አለበት። ሁለተኛ የሚዲያ ጉዳይ በጣም ብዙ ችግር እየፈጠረ ያለ፣ ሚዲያዎቹ ለሁሉም የሚያገለግሉ ከሆነ፣ ሁሉም ሀሳቡን የሚሸጥባቸው ከሆነ ከሚዲያ አልፈው ከጠረጴዛ አልፈው ችግሮች ወደ አደባባይ ወደ ድንጋይ ውርወራ አይወጡም። ያንን ለማስቀረት አንዱ ትልቁ ችግር የሆነው የሚዲያ ጉዳይ በመሆኑ ሚዲያዎች ላይም ውይይት ሊደረግበት ይገባል የሚለው።
ሁለት point ልጨምር ነው። Sorry፣ ቅድም ይዤ ነበር፣ እዚህ ጋር ረስቼው ነው። እና ያሉትን በሙሉ ተቀብዬ ተጨማሪ አጀንዳ መሆን ያለበት ብዬ ማስበው ነው የሚረሳው gender issue አንዱ ነው። ምክንያቱም የኛ systematic አባታዊ ስርዓት ነው ያለው ሀገራችን ውስጥና ይህን አባታዊ አስተሳሰብ ወንዶቹ ብቻ አይደሉም የሚያስቡት፣ እኛ ሴቶች ራሳችን ወንድ መምራት አለበት፣ ወንድ ወደፊት መምጣት አለበት፣ የወንዶች ሀገር ናት የሚል እና ከዛ በኋላ ላይ ሴቶቹ መጨረሻ ላይ ችግሩ ከተፈጠረ በኋላ የዛ የሚደፈሩት፣ የሚሞቱት፣ ልጆቻቸውን የሚያጡት፣ ባላቸውን የሚያጡት ያ ስለሆነ አንዱ gender topic የወንድና የሴት ይሄ ያለን የማህበራዊ መስተጋብራችን እንዴት መሄድ መቀጠል እንዳለበት ቁጭ ብለን ልንነጋግርበት የሚገባ ነው። ሌላው ስለ አካል ጉዳተኞች ነውና በተለይ ከህግ አንጻር አካል ጉዳተኞች ስራ ለማግኘት፣ መጥቶ participate ለማድረግ፣ ለመማር፣ አጠቃላይ የሀገሪቱ እንትን ውስጥ ለምሳሌ ጦርነት ሲመጣ፣ የሆነ ነገር ሲመጣ ተጎጂ ናቸው። አብዛኞቹ አካል ጉዳተኞች ደግሞ በጦርነት ምክንያት ለአካል ጉዳት የተዳረጉ ናቸውና የእነሱ ጉዳይም እንደ አጀንዳ መያዝ ያለበት ነው። ከውክልና አንጻር፣ በተለይ ከመወከል አንጻር ይሄ issue አለባቸው። ሌላው ወጣቶች ናቸውና እሱም እንደ አንድ issue ቢነሳ እላለሁ። አመሰግናለሁ።
Thank you ጌትሽ።
እኔ ብዙ ዝርዝር ነገር ነው ያቀረቡት ወንድሞቼ፣ በጣም ተገቢና መሬት ላይ ያለ ነገር ነው። ግን አንድ ሰው ሰው የሚሆነው ከአንገቱ በላይ ያለው አእምሮ ከዚህ በላይ ጤነኛ ከሆነ፣ ከዚህ በላይ ቆርጠህ ከጣልከው ሰው መሆኑ ይቀራል ማለት ነው። ሰው መባሉ ራሱ ይቀርና ስያሜው ሌላ ነው የሚሆነው። ህገ መንግስቱን ለማሻሻል እንደ አገር ያለምንም ማፈንገጥ ለቀጣይነታችን ለሁሉናችን ብሎ ከተስማማ የማይፈታ ጥያቄ የትኛው ነው? ይህ አገራዊ ምክክር አምስት ስድስት ነገሮችን ጨምቆ ሊያይ ነው የሚችለው። ከዛ በኋላ አሁን 1000 ቢቀርብ 1000ን ማየት አይችልም በእርግጠኝነት። በእኔ መረዳት መጀመሪያ ለዚች ሀገር መታመምና መሰቃየት እንደ ህዝብ የራሳችን ችግር ነው። ምክንያቱ root cause ኡ ሌላ ሊሆን ይችላል። ከውስጥም ከውጭም አጀንዳ ቀርጾ የሚያሸክም ተሸካሚና አስፈጻሚ እያልክ ልትዘረዝር ትችላለህ። ለማሻሻል ፈቃደኛ ከሆንን፣ ከተስማማ ምን ይሻሻል የሚለው ነገር አንዳንዱ በዚህ ውይይት የሚያልፍ ነው በሀገራዊ ምክክሩ፣ አንዳንዱ በመዋቅር የሚፈታ ነው። የህግ መዋቅር፣ የአገሪቷ መዋቅሮች አሉ አይደለ? የህግ ጉዳይ የሆነ ይመጣል። ልትስማማባቸው የሚቻለው መሻሻል ላይ ከመጣ ቅድም ያልነው የታሪክ ጉዳይ፣ ታሪካችን ሕጸጹም የጋራችን ጥሩም የጋራችን የሚያስብል ደረጃ መምጣት፣ ያ በደሎች አሉ የተባሉት ታሪኮች አዎ ተፈጽመዋል፣ proof አድርጎ በባለሙያ ጭምር በቃ የጋራችን ናቸው፣ ላይደገም ነው የምታደርገው እንጂ የምኒልክ ትውልድ በተሰራ ስህተት ካለ የዛሬው ትውልድ ሊጠየቅ አይችልም በህግ። ስለዚህ ያ ታሪክ የጋራችን ነው እንዳይዛ ነው የምታደርገው። ሰንደቅ ዓላማ ጉዳይ፣ ጀግኖቻችን ጉዳይ፣ የጋራ ጀግኖቻችን፣ አጠቃላይ የፖለቲካ ስርዓት መዋቅራችን፣ የሀገሪቷ መዋቅር ስሪት፣ የሀገሪቷ መዋቅር ስሪት ሲባል ቅድም አንዳንድ ጊዜ መንግስት ወይም ሰው ሲያስገድድህና ጊዜ ሲያስገድድህ በጣም ልዩነት አላቸው። ጊዜ ሲያስገድድህ ወደድክም ጠላህም ትሆናለህ፣ ወይ ትጠፋለህ ወይ ትድናለህ። ስለዚህ የሀገሪቷን ስሪት ስትቀይር በራሱ በህግና በመዋቅር ቋንቋ ማን ማን ልጠቀም፣ የትኛው ቋንቋ ነው ብዙ ህዝብ የሚናገረው ብለህ ከመምረጥ ያለፈ ሌላ ነገር ጉዳይ አለ። የቋንቋ ብሔራዊ ቋንቋ፣ የስራ ቋንቋ ነው የሚለው። የስራ ቋንቋና ብሔራዊ ቋንቋ ይለያያል። ኢትዮጵያ ውስጥ የብሔራዊ ቋንቋ እንደውም አሁን ለምሳሌ አማርኛ ይታወቃል፣ ከሀገር ውጭም ብዙ ተጽዕኖ አለው። የአፍሪካ የስራ ቋንቋም ሊሆን ነው። ብሔራዊ ቋንቋ ብታረገው አንዱን ከፍ አንዱን ዝቅ ማድረግ አይደለም። ጥቅሙ ሌላ ነው፣ ኢሜጁ ሌላ ነው። ኦሮምኛም ከተቻለ ሁለቱንም ቋንቋ ብሔራዊ ቋንቋ ብታደርጋቸው ችግር የለም። ግን የፌዴራላዊ ስራ ቋንቋ ሌላም ልትጨምር ትችላለህ። ትግርኛ የስራ ቋንቋ ታደርጋለህ፣ ሶማልኛ ልታደርግ ትችላለህ ጨምረህ የስራ ቋንቋ። የፌዴራላዊ ስራ ቋንቋ ማድረግና ብሔራዊ ይለያያል። ዞሮ ዞሮ ይሄም የት ነው ያለው? ህገ መንግስት ውስጥ ነው ያለው። ህገ መንግስት ውስጥ ነው ያለው። ሌላው ባንዲራ፣ ሰንደቅ ዓላማ፣ ሰንደቅ ዓላማ አልተስማማንበትም ይባላል። አንዱ ከሆነ አካል ጋር ይለጥፈዋል፣ አንዱ ደግሞ አርማውን ከሆነ አካል ጋር ይለጥፈዋል። ሰንደቅ ዓላማው መሻሻል መወያየትና ውይይት ላይ መቅረብ አለበት። ግን እንዴት ነው የምንወያየው ነው ጨዋታው። ሰንደቅ ዓላማ የምንወያይበት መንገድና ኢትዮጵያ ስሪትን የምንወያይበት መንገድ ሀዲዱን ከሳተ አደገኛ ነው። አርማው አይወክለንም ከሆነ አርማው አሁን ያለችውን ኢትዮጵያን ብዝሃነት ሊወክል የሚችል symbol ማምጣት ይቻላል።
ዶክተር የሚሉት አለ?
አንድ ነገር ላይ ሀሳብ የ conceptual clarity እንዲኖር በ national dialogue እና በ constitutional amendment መካከል ያለውን ግንኙነት አንዱ ኢትዮጵያ ውስጥ ላሉ ችግሮች መነሻ ተደርጎ ከሚነሱ ጉዳዮች አንዱ የህገ መንግስት ማሻሻያ ነው። አሁን ቅድም እኔም ሌሎችም ስናነሳቸው የነበረው ነገር ህገ መንግስት ማሻሻያ by default የብሔራዊ ውይይቱ መቋጫ የሚሆነው ህገ መንግስት ማሻሻል ነው። ለምሳሌ የመሬት ጉዳይ አንስተናል፣ የምርጫ ስርዓት፣ የፌዴሬሽን አወቃቀር፣ presidential or parliamentary፣ እነዚህ ሁሉ ነገሮች ላይ ከተነጋገርን በኋላ natural እንትኑ የሚሆነው እነዚህ ነገሮች በህገ መንግስት የተቀመጡ ድንጋጌዎች አሏቸው። የመሬት ስሪቱን በተመለከተ፣ የፌዴሬሽን አወቃቀር፣ ቋንቋ፣ ዋና ከተማ፣ የሀብት ክፍፍል፣ ሰንደቅ ዓላማ በህገ መንግስት የታሰሩ ነገሮች ናቸው እና ህገ መንግስቱን መቀየር ነው የዚህ ሁሉ exercise የመጨረሻ ውጤት የሚሆነው። ተነጋግረን የምንስማማባቸውን ነገሮች የምናመጣው ሁለት ነገር ነው። አንደኛ ህገ መንግስት ማሻሻል ነው። ሁለተኛ የተቋም ማሻሻል ነው። አዳዲስ ተቋማት ሊፈጠሩ ይችላሉ። So natural product ኡ የሚሆነው የብሔራዊ መግባባት የህገ መንግስት ማሻሻል ነው እና የሂደቱ መጨረሻው እሱ ነው የሚሆነው።
አመሰግናለሁ በጣም። አሁን ይህንን ውይይት የምናደርገው አጀንዳ መረጣ፣ አጀንዳ መለየት፣ ልየታ ጉዳይ ላይ ሆነን ነው እና አንዱ አካታችነት የሚገለጽበትና የሚረጋገጥበት ጉዳይ ጉዳያችን ጉዳይ ሆኗል ወይ ነው አይደለም። አካታችነቱ የሚነሳው አንዱ physical የሆነ አካታችነት ብቻ አይደለም፣ አጀንዳዬ table ላይ ተደርጓል ላይ ነው። ስለዚህ እኛም እንደ ሚዲያ ይህንን ውይይት ስንከፍት የተለያዩ አጀንዳዎች ከበየቦታው መጥተው table እንዲደረጉ ነው። እርግጠኛ ነኝ ኮሚሽኑም ይህንን consider ያደርጋል የሚል እምነት አለን፣ ማድረግም አለበት። አሁን እዚህ እናንተ ስታነሱ በአንዳችሁ መካከል ልዩነት የለም። የተደጋገፈ ነው። አጀንዳዎቹ የተደጋገፉ ናቸው። ዝም ብዬ ባጭሩ revise ለማድረግ አከላለል አንዱ issue ነው፣ serious issue ሆኖ ተቀርቧል። ቋንቋ አንዱ serious issue ነው። የመሬት ስሪት አንዱ መሰረታዊ ጉዳይ ነው። የምርጫ ስርዓት እንደገና ለውይይት መቅረብ አለበት ተብሎ ተነስቷል። የሀገረ መንግስት ግንባታ ታሪካችን ላይ ውይይት ማድረግ አለብን። አንዱ የልዩነት ምንጭ ስለሆነ ማለት ነው። የመንግስትና የሃይማኖት ግንኙነት ተብሎ የተነሱ ጉዳዮችም እንደዚሁ። ሀገራዊ ምልክቶቻችን፣ እነኚህ ሀገራዊ ምልክቶች ብቻቸውን አይደሉም፣ ከኋላ ምክንያት አላቸው ያልናቸው ጉዳዮች ናቸው። ቀለሙ አይደለም ምናምን አይደለም ያጣላል። እና የፌዴሬሽኑ አወቃቀር የተባለው ቅድም ከኢኮኖሚ አኳያ አብሮ ሊያዝ የሚችለው የራስን የማስተዳደር የመልማት ጥያቄዎች፣ የዋና ከተማ ጥያቄ፣ በተለይ ደግሞ ልዩ ድጋፍ የሚፈልጉ የህብረተሰብ ክፍሎች ተብሎ የቀረቡት አካል ጉዳተኞች ብቻ አይደሉም፣ አዛውንቶች አሉ፣ ሌሎችም አሉ። ግን ልዩ ድጋፍ ለሚፈልጉ የህብረተሰብ ክፍሎች የሚሰጠው ትኩረት አግባቢ መሆን አለበት። ለወጣቶችና ለሴቶች ያላቸው ትኩረትና የሚሰጣቸው ቦታም እንደዚሁ የውይይት አጀንዳ መሆን አለበት። የመንግስትና የፓርቲ ግንኙነት ላይ የተቀመጡ ህጎች አፈጻጸም፣ ህግ እኮ አለን፣ አፈጻጸም ላይ ከዚህ በላይ ተነጋግረን ማስቀመጥ አለብን። Public institutions ለሁሉም አገልጋይ ሚዲያን ጨምሮ ሲቪል ሰርቪስን ጨምሮ አካታችና አሳታፊ መሆን አለበት፣ ለሁሉም መሆን አለበት የሚሉት ነገሮች እናንተ በዋና በዋናነት ያነሳችኋቸው ናቸው። መሰረታዊ ጉዳይ ሀሳቦቻችን ከተካተቱ አሁን ቅድም ሲነሱ የነበሩት አፈንግጦ የቀሩ እያኮበኮቡ ያሉትም ሀሳቦቹ ከተካተቱ አንዱ የመቀየር ነጥብ ሀሳብ የተካቷል የሚል እምነት ማሳደር መቻል ነው። ቀጥሎ ወደ ውይይት ስንገባ የውይይት አካላት ከዚህ በላይ መስፋት አለባቸው ብሎ ሊመጣ ይችላል። አሁን ባለው ደረጃ እንግዲህ እንደምንሰማው ሁለት ደርዝ ነው ያለው። አንዱ grassroot ላይ ያለውን ሰው፣ grassroot ላይ ያለው ሰው ግን እሱ ብቻ አይደለም። አደረጃጀቶች አሉ፣ ማህበራት አሉ፣ የፖለቲካ ፓርቲዎች አሉ፣ elites አሉ ማለት ነው። ለእኔ የሚገባኝ grassroot ያለው ላይ ህዝብና elite ኡን እኩል ማሳተፍ ነው። Elite matters or grassroots matters, both matters። ሁሉም እኩል ድርሻ አላቸው። So ይህንን አቻችሎ መሄድ ላይ ተመልካች መሆን ያለበት አካል የለም፣ ሁሉም መሳተፍ አለበት የሚል ያግባባናል።
አካታችነት ማስፋት ኃላፊነት ያለበት አካል አካታችነት ማስፋት አለበት፣ ኮሚሽንም ሆነ የተለየ መንግስት አካልም ሆነ። ሌላውም ደግሞ 100% ወደ እኔ አልመጣም ብሎ መቆም የለበትም። የመጣበትን ያህል መጥቶ እሱ መሄድ አለበት። የአገር ኃላፊነት ነው። ጌትሽ ያነሳውን ነገር በጣም እወስዳለሁ። የሁላችንም ግዴታ ነው። አንዱ ከአንዱ መጠበቅ ብቻ ሳይሆን ሁላችንም ወደ መሀል ለመሄድ ጥረት ማድረግ አለብን የሚለው የበለጠ አግባባ። አመሰግናለሁ በጣም።
Thank you.